ጤና ይስጥልኝ። ሰላም ሰላም ብያለሁ። ሰላም ለእናንተ ይሁን በያላችሁበት። ትናንት በፌስቡክ ላይ እየሰራው እያለሁ ያው እየቆራረጡ ስላስቸገሩኝ በዚህ በዩቱብ ሰርቼ share አደርግላችኋለሁ ወደ ፌስቡክ። እና ትናንት ያቆምኩበት ለትግራይ ሕዝብ መልእክት ልካለው ብዬ ነበርና እዛ ቦታ ነው የቆረጡት። የትግራይ ሕዝብ አሁንም የኢትዮጵያ ሕዝብ ለእናንተ መሰረታችን ስለሆናችሁ፣ ደማችን ስጋችን ስለሆናችሁ፣ የትግራይ ክፍለ ሀገር ደግሞ የኢትዮጵያ መሰረት ስለሆነች እዛ ያላችሁ ወንድሞቻችን እህቶቻችን በሙሉ በህዝብ ደረጃ ከዚህ ከባንዳ ልጆች በስተቀር ወገናችሁ እኛ የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ ከእናንተ ጋር ነን እና እናንተም ደግሞ ወገን ብላችሁ የኢትዮጵያን ሕዝብ ድረሱልኝ ስላላችሁ አይዟችሁ፣ ለሚያስፈልገው በተቀናጀ መልክ ዝም ብሎ እናንተ ብቻችሁ እየተነሳችሁ እኛም ዝም ብለን ማየት ሳይሆን ድረሱልን ባላችሁ መሰረት እንደርሳለን። ሁልጊዜም ደርሰናል። ታሪክ ይመሰክራል። የሲዳማ ህዝብ፣ የትግራይ ህዝብ በጣሊያን መቀሌ በተያዘ ጊዜ የማይረሳ ታሪክ 100,000 ሄዶ ነው በታሪክ መዝገብ ላይ የተቀመጠው። 100,000 የሲዳማ ከጫፍ ተነስቶ ማለት ነው፣ በባዶ እግሩ 100,000 የሲዳማ ህዝብ ሄዶ አባታችን ባልቻ አባ ነፍሶ የተባለው እዛ ላይ ነው። በፈረሱ ስም ባልቻ ሳፎ እየመራቸው ባልቻ ሳፎ መቀሌ ከደረሰ በኋላ ከያለበት የኢትዮጵያ ህዝብ እንደ ንብ ከየአቅጣጫው ደርሶ ጣሊያንን እንደ ንብ ወሮ የጣሊያንን አጥንት ከስክሶ ሻምፓይን እየጠጣ መቀሌን ገባን፣ መቀሌ በቃ ከኤርትራ ጋር አንድ አደረግን እያሉ ሻምፓይን እየጠጡ ባሉበት ሰዓት አባቶቻችን ከጫፍ ወደ ተነስቶ መቀሌ መጥቶ መቀሌ ነፃ ማውጣታቸው መጀመሪያ ያ ታሪካዊ ነው። ስለዚህ አሁንም ቢሆን ስጋችን ደማችን ስለሆናችሁ የትግራይ ህዝብ አይዟችሁ፣ እኛ ከእናንተ ጋር ከእናንተ የምንለይበት ምክንያትም የለም እና መሰረታችንም ስለሆናችሁ አሁንም ቢሆን ጥሪያችሁን ቀጥሉ። የኢትዮጵያ ህዝብ ከእናንተ ጋር ነው ለማለት ነው። እዛ ላይ ነው ትናንት የቆረጡትና ፈንቅል እንግዲህ እስከ መቼ እንደሆነና እንዴት እንደተመሰረተ ምን እንደሆነ ስለማናውቅ ለወደፊት እጅ ለእጅ እውነቱ ከሆነ ከባንዳ የነጻ፣ ከTPLF እና ከOLF አሻጥር የነጻ እስከሆነ ድረስ ከኢትዮጵያ ህዝብ ጋር እጅ ለእጅ መያያዛችን የማይቀር ስለሆነ በዚሁ ቀጥሉ ላለው እሱ ነበረ ትናንት የተቆረጠው። እንግዲህ ሌላው ደግሞ ትምህርቱ የምንቀጥለው የኢትዮጵያ ህዝብ ማወቅ ያለበት ስለ ዲሞክራሲ ነው። አሁን ኢትዮጵያ ያለችበትን ሁኔታ ታውቃላችሁ። ግማሹ ወደ ምርጫ እንሂድ እያሉ ናቸው። የኢትዮጵያ ህዝብ ግን ምን ይዞ ነው፣ ምን ጨብጦ ነው ወደ ምርጫ መሄደው? ምርጫ መሄደው እኮ ወደ ምርጫ የሚወስድ institution ሲኖር ነው። Institution ማለት የኢትዮጵያ ህዝብ ያስቀመጠው የህግ በላይነት ወይም constitution ይባላል በእንግሊዘኛ። ብዙ ጊዜ እናንተ ህገ መንግስት ትላላችሁ። ህገ መንግስትና ህገ ኢትዮጵያ ወይም የኢትዮጵያ ህግ አንድ አይደለም። ምክንያቱም ህገ መንግስትን በዛሬ ጊዜ እናንተ እንግዲህ የኢትዮጵያ ህዝብ በድሮ በ17ኛ ክፍለ ዘመን attachment ውስጥ ነው ያለው። ለምሳሌ አባታችን የመጀመሪያ ጊዜ ህግ ወደ አገራችን formal rule by law፣ rule by law ነው፣ rule of law አይደለም። Rule by law ሲያመጡ ከጃፓን ያ ህገ መንግስት ነው የተባለው። ለምን? መንግስታዊ ህግም አብሮ የኢትዮጵያም ህግ ወይም ህገ ኢትዮጵያም አብሮ አንድ ላይ ጨፍልቆ መንግስት ነው ይዞ ሲሰራ የነበረው። እና አሁን ግን ዘመኑ ተቀይሯል። ዘመኑ ተቀይሮ ከ17ኛ ክፍለ ዘመን ጀምሮ ዘመኑ ተቀይሮ የህግ የበላይነት ወደ Rule of law ተቀይሯል። Rule by law የሚባለው ቀርቷል። ከመንግስት እጅ ወጥቶ ወደ ህዝብ እጅ ገብተዋል። አሁን በኢትዮጵያ ውስጥ የሌለው ምንድን ነው? ህገ ኢትዮጵያ የለም፣ ወይም የኢትዮጵያ ህግ የለም። ማነው እሱ? ህዝብ የሚያወጣው፣ ህዝብ የሚያጸድቀው፣ ህዝብ ተወያይቶ ረቂቁ ላይ ህዝብ ብቻ የሚያጸድቀው እሱ የለም። ያላችሁ በምንድን ነው? Rule by law ስር ነው ያላችሁ ኢትዮጵያውያን። እና rule by law ደግሞ በመንግስት እጅ ወይም ፓርላማ አጽድቆ በመንግስት እጅ ያለ ነው። ህገ መንግስት ነው የምትሉት። ስለዚህ የኢትዮጵያ ህግ ወይም constitution አይደለም። ህገ መንግስት ማለት መንግስታዊ ህግ ነው። መንግስት እጁ ያለበት ፓርላማ ያጸደቀው ነው። እና የኢትዮጵያ ፓርላማ ያጸደቀው ሙሉ በሙሉም ፓርላማ ማለት ዛሬ ኢትዮጵያን ህዝብ በሙሉ የሚወክል አይነት ነው ነገሩ። ግን የኢትዮጵያ ህገ መንግስት ተብሎ በዓለም ላይ forged ህገ መንግስት ነው ተብሎ የተቀመጠው ማን አጸደቀው ነው እሱ? ማን አጸደቀው? ህገ መንግስት አለን፣ ህገ መንግስታዊ መብት ነው የምትሉት ካለማወቅ፣ deep የሆነ ካለማወቅ፣ ፈጽሞ የማታውቅ፣ የኢትዮጵያ ህዝብ ምንም አያውቅም ተብሎ የሚቆጠር ደረጃ የደረሰው ማን ነው? ህገ መንግስታዊ መብት የምትሉ ሰዎች፣ ህገ መንግስት ኢትዮጵያ ውስጥ አለ የምትሉ ሰዎች፣ ህገ መንግስትና የኢትዮጵያ ህግን ደግሞ ለይታችሁ ስለማታውቁ ብቻ ነው። ፈጽሞ ፈጽሞ ስለማታውቁ፣ ህገ መንግስት ራሱ ምን እንደሆነ አታውቁም ማለት ነው። የኢትዮጵያ ህግ ደግሞ ምን እንደሆነ አታውቁም ማለት ነው ፈጽሞ። እና ዛሬ ይሄ ግልጽ እንዲሆን ለኢትዮጵያ ህዝብ ይህንን እንወያያለን። እና በዚህ ውይይት ላይ ከፈለጋችሁ እኔ ቁጥሬን ልስጣችሁ፣ 612-702-2899፣ 612-702-2899። እና በኋላ ደውላችሁ በዚህ ቁጥር involve ልታደርጉ ትችላላችሁ። ሌላ ጊዜ ከዚህ ቪዲዮ በኋላ ደውላችሁ ጠይቁኝ እና እመልስላችኋለሁ ያልገባችሁ ነገር ካለ። ስለዚህ ግን ማን ጻፈው? ህገ መንግስት፣ ህገ መንግስት ነው፣ መብታችን ነው፣ ህገ መንግስቱ መብት ሰጠን የምትሉት ብቸኛ TPLF ህወሓት የጻፈው ህግ ብቻ ነው። ህወሓት ብቻውን ጽፎ፣ forged አድርጎ ጽፎ፣ ኢትዮጵያ ከውስጥ አውጥቶ ጽፎ፣ የኢትዮጵያን ህዝብ ከውስጥ አውጥቶ ጽፎ ያስቀመጠላችሁ ነው ህገ መንግስት መብታችን እያላችሁ አንዳንዶቹ የሚዘሉት እንደ እንስሳ። ህገ መንግስትም የላችሁም፣ ህግም የላችሁም። የኢትዮጵያ ህዝብ ህገ መንግስትም የለውም፣ የኢትዮጵያም ህግ የለውም። የህግ የበላይነት የለውም የኢትዮጵያ ህዝብ። አሁን ምርጫ እንሂድ ስትባሉ ያ blue book ይዛችሁ፣ ያ ወያኔ ጽፎ የሰጣችሁ ይሄንን blue book ይዛችሁ ወደ ምርጫ እንሄዳለን፣ በምርጫ እናሸንፋለን፣ በምርጫ ማሸነፍ አለብን የምትሉ አላችሁ። ልብ አድርጉ። በምርጫ እናሸንፋለን የሚለው ምን አይነት የእንስሳ አእምሮ እንዳላችሁ ተመልከቱ። አንዳንድ ህዝብን የሚታወናብዱ ሰዎች ማለት ነው። ህዝብን የሚታወናብዱ ሰዎች በምርጫ እናሸንፋለን፣ ምርጫ ተመዝግበን ገብተን በምርጫ እናሸንፋለን የምትሉ ሰዎች ምን አይነት የእንስሳ አእምሮ! እኔ እኮ የእንስሳ አእምሮ ነው የምላችሁ። ምክንያቱም እንስሳና ሰው አእምሮ የተለየ ነው፣ እኩል አይደለም። የእንስሳ አእምሮ የሰውን ያህል አእምሮ የማይሆንበት፣ እኩል ያልሆነበት ምክንያት የእንስሳ አእምሮ right ና wrong ን አያውቅም። ሰውና እንስሳ የሚለየው አንዱ በዚህ ነው። አንደኛ ወደ ምርጫ ሄደን የምትሉት ህገ መንግስትን በአገሪቷ በኢትዮጵያ ውስጥ የኢትዮጵያ ህዝብ የሚያውቀው ኢትዮጵያን ህዝብ የሚጨምር ህገ መንግስትም የለውም።
በኢትዮጵያ ውስጥ የለም። እንደገና ትልቁም ህገ ኢትዮጵያም የለም፣ constitution ም የለም፣ ህገ መንግስታዊ ህግ ወይም ህገ መንግስትም የለም። በምን መለኪያ ነው ወደ ምርጫ የምትሄደውና የምታሸንፈው? በምርጫ ሄደ ምርጫ ያለው ፓርቲ ለምሳሌ ብልጽግና ፓርቲ አሸነፍኩ ካለ ኡኡ ብትል United Nation የዛን ጊዜ አይደርስልህም። ጦርነት ብነሳ United Nation ይመጣል። Okay፣ ቢመጣ ምንድን ነው የሚያደርገው? በምርጫ ጉዳይ የትም ሀገር አፍሪካ በተለይ ችግር ይነሳልና ያለ ነው የተለመደ ነው ተብሎ ለብልጽግና ፓርቲ እርዳታ አድርጎ ህዝቡን በግድም ሆነ በውድ ወደ ቤት መልሶ ብልጽግና ፓርቲ ስልጣን ሙሉ በሙሉ እንዲቆጣጠር አድርጎ ነው የሚወጣው United Nation። ሌላ የሚያገባው ምንም ነገር የለም። ምርጫ ስላሸነፍን፣ በዲሞክራሲ ምርጫ ስላሸነፍን ሌሎቹ አሸባሪዎቹ ናቸው ብሎ ሌላውን በሙሉ እስር ቤት ነው የሚከታችሁ። በአጠቃላይ እድሜ ልካችሁ ሊያስር ይችላል። ከዛ በኋላ ይሄ ደግሞ የእንስሳ አስተሳሰብ ነው። ወደ ምርጫ እንሄዳለን ብላችሁ በፓርቲ ደረጃ፣ በፖለቲካ ድርጅት ደረጃ እኛ ብዙ ነን፣ ምርጫ አሸንፈን በምርጫ እንጥላቸዋለን። የእንስሳ አስተሳሰብ። ይህንን ሰው ሳይሆን እንስሳ ብቻ ነው ይህንን የሚያስበው። እንስሳ ብቻ ነው ይህንን የሚያስበው። ህዝቡን የምታወናብዱ ሰዎች፣ በተለይ ፖለቲካ ድርጅቶች ከዚህ አስተሳሰብ ነፃ ሁኑ። ትምህርት ልስጣችሁ፣ የምትሰሙ ከሆነ፣ የሰው ልጅ አእምሮ ካላችሁ ይህንን አዳምጡ። United Nation የኢትዮጵያ ህዝብ United Nation ወደ ኢትዮጵያ እንዲገባና ሰላም አገሪቷን እንዲያደርግ ህዝቡ ያለው እድሉ አሁን ነው፣ ከምርጫው በፊት። ከምርጫው በኋላ አይደለም። United Nation ወደ ሀገራችን እንዲገባ የሚያስፈልገው ከብጥብጥ በኋላ አይደለም። በኢትዮጵያ ላይ ምንም አይነት ብጥብጥ እንዳይነሳ፣ ምርጫ ሰላማዊና ፍትሃዊ እንዲሆን፣ በአጠቃላይ የኢትዮጵያ ህዝብ ያመነበት የህግ የበላይነት ረቂቅ ላይ ህዝቡ አሁን እንዲወያይ በነፃነት የ United Nation እርዳታ የሚያስፈልገው አሁን ነው። አሁን ነው የሚያስፈልገው እንጂ በኋላ በጦርነቱ አይደለም፣ በብጥብጡ አይደለም። ምርጫ ማለት ወደ ብጥብጥ ህዝቡን መግፋት ማለት ነው። ከዚህ መራቅ መወገድ አለባችሁ። ራሳችሁ ቆጥቡ። ሌሎቻችሁ መልሳችሁ የኢትዮጵያ ህዝብ ወደ ሽግግር መንግስት የምትሉ አላችሁ። ሽግግር መንግስት ለኢትዮጵያ ህዝብ መፍትሄ አይደለም። የኢትዮጵያ ህዝብ ራሱ ችግር አለበት። አሁን የማይወጣበት መቀመቅ circle ውስጥ ገብተዋል። ከዚህ circle ውስጥ መውጣት የምንችለው አሁን ተወያይተን ነው። ምሁራን በአጠቃላይ፣ የእውቀት አባቶች በአጠቃላይ፣ ክርስቲያን አባቶች በአጠቃላይ፣ እስላም አባቶች በአጠቃላይ አሁን ውይይት ተደርጎ ብቻ ነው የኢትዮጵያ ህዝብ ከዚህ ከመከራ circle ነፃ ሊወጣ የሚችለው። ስለዚህ ህዝቡን ወደ wrong አቅጣጫ አትምሩ። ወደ ምርጫ የምትመሩ ሰዎች የኢትዮጵያ ህዝብና የኢትዮጵያ ጠላቶች ናችሁ። በትክክል ህዝቡ circle ውስጥ ነው ያለው። አንደኛ የህግ የበላይነት በህዝቡ እጅ የለም። ህዝቡን የሚያውቅ የህግ የበላይነት የለም በኢትዮጵያ ውስጥ፣ ህዝቡ አላስቀመጠም። ሁለተኛ ግብፅ circle ውስጥ መግባታችን ስለሚታወቅ ጦርነት ልታወጅ ነው። አባይን ሰበብ አድርጋ ዋናው ዓላማቸው ምንድን ነው? ኢትዮጵያ እንድትበታተን ነው እንጂ አባይ ምክንያት ነው። የአባይ ግድብ ምክንያት ነው። ግን ግብፅ አሁን የምትፈልገው ለምንድን ነው? ኢትዮጵያ already circle ውስጥ ናት። አገሪቷን ሊቋቋም የሚችለው ህዝቡ ኃይል ተበታትኖ ነው ያለው። የኢትዮጵያ ህዝብ ኃይል ዋናው የሚታየው ምንድን ነው?
የህዝብ አንድነት ተበታትኖ ነው ያለው። ዋናው የውጭ ጠላት የሚያየው ይህንን ነው። ኢትዮጵያ የውጭን ጠላት ስትቋቋም የኖረችው በህዝቧ አንድነት ነው። አሁን የህዝቧ አንድነት በክልል ስለተከፈል ክፍለ ሀገር አፍርሶ ድሮ ከየክፍለ ሀገሩ ተነቅሎ የሚወጣው ህዝብ ዛሬ በክልል ውስጥ ነው ያለው። ብሔር ብሔረሰብ ተብለዋል። የብሔር ብሔረሰብ በሽታ መግባቱን ያውቃሉ። ብሔር ብሔረሰብ የሚባል በሽታ አገር የሚያጠፋ በሽታ እንደሆነ ዓለም ያውቃል። አሁን የኢትዮጵያ ህዝብ ብቻ ነው የማያውቀው። ብሔር ብሔረሰብ ማለት አገሮችና ትንንሽ አገሮች ማለት ነው። ስለዚህ አገሮች፣ ትንንሽ አገሮች ማለት ነው። ኢትዮጵያ ማለት አይደለም፣ ወይም የኢትዮጵያ ህዝብ ማለት አይደለም። ማን ማን እንደሆነ አይታወቅም። ግን እንደ አገርና እንደ ህዝብ አሁን የኢትዮጵያ ህዝብ አንድ እንዳልሆነ ስለሚያውቁ አንዱ የግብፅ ችግር ነው። አንዱ ደግሞ የኦነግ ችግር ነው። አንዱ ደግሞ የTPLF ችግር ነው። ሁሉም ጸረ ኢትዮጵያ ናቸው። ሁሉም እነዚህ OLFም TPLFም ግብፅም ጣሊያንም በአጠቃላይ የኢትዮጵያ ጠላቶችም አረቦችም የኢትዮጵያ ጠላቶች ናቸው። ህዝባችን እዚህ circle ውስጥ ነው ያለው። አሁን ከዚህ circle እንዴት ነው የሚወጣው የኢትዮጵያ ህዝብ? እንዴት ነው ወደ ሰላማዊ ዲሞክራሲ ስርዓት ውስጥ የሚገባው? ሰላማዊ ወደ ሆነው ዲሞክራሲ ስርዓት ለመጨበጥ የኢትዮጵያ ህዝብ አሁን ቆሞ ማሰብ አለበት። ህዝቡ እድሉን መውሰድ አለበት። ህዝቡ እድሉን መውሰድ አለበት። ህዝቡ እድሉን ወስዶ ካልተመካከረ በስተቀር ሌላ መፍትሄ የለውም። ስለዚህ ዋናው ትልቁ ነገር ህዝቡ በምን ላይ ነው ሌላ መንግስት መገልበጥ፣ መንግስት መሸጋገር ወይም ዶክተር አብይን ብቻ እንደግፍና እዛው እንለቅ፣ ወደ ጦርነት እንግባ፣ ዶክተር አብይን እንያዝ ካላችሁ አገራችሁ ኢትዮጵያ ወደዳችሁም ጠላችሁ ወደ ጦርነት እየሄደች ነው፣ ወደ እልቂት እየሄደች ነው። ኦነግም የኢትዮጵያን ዋና ከተማ በግድም ሆነ በውድ ጨፍጭፎ ከተማችንም ለመውሰድ አገሪቷንም ቀዶ ኦሮሚያ ለማድረግ እየጨፈረላችሁ ነው። የኢትዮጵያ ህዝብ በእግር የሚቆምበት ከዛ በኋላ ጦርነት መንደር በመንደር ጦርነት ቢነሳ እነሱ አሁን እስከ አፍንጫቸው ታጥቀዋል። ደራሽ መንግስት ዓለም መንግስታት ከሌለ፣ አሁኑኑ በሰላም ካልተፈጠረ እልቂት ይመጣል። 31 ጊዜ ኦሮሞን በአጠቃላይ አሰልጥኖ ቁጭ አድርጎላቸዋል አብይ። ምንም ለእናንተ የሚረዳ የሚያደርገው ነገር ምንም የለ። ዞር ብሎም አያላችሁም። ጦርነት ቢነሳ በኢትዮጵያ ውስጥ ወይ አስመራ ይሄዳል። እዛ ነው የሚንሸራሸረው። እና ምንም ሊያደርግላችሁ አይችልም። ምንም የምታደርጉት ነገር የለም። በእናንተ መብታችሁ ተጠብቆ ምንም የምታመጡት ነገር የለም። ዲሞክራሲ በእጃችሁ እስካልገባ ድረስ፣ የኢትዮጵያ ሕዝብ ዲሞክራሲ ስርዓት እስካልጨበጠ ድረስ በመንግስት ስር ናችሁ። መንግስቱ ደግሞ እናንተ የፈጠራችሁት መንግስት አይደለም። መንግስትን መጀመሪያ ዲሞክራሲ ስርዓት ከፈጠረ በኋላ መንግስትን የሚፈጥረው ህዝብ ነው። ህዝብ መርጦ ነው፣ በእውቀቱ በችሎታውና በታለንቱ መርጦ ነው መንግስት የሚፈጥረው። ስለዚህ ዶክተር አብይ እያራመደ ያለው ስርዓት የወያኔ ስርዓት ነው። Blue Book ነው። ህጋችን አይነካም የሚለው የወያኔ ህግ አይነካም ማለቱ ነው። Celebrate ያደረገውን አይታችኋል። እንኳን ደስ አላችሁ። የኢትዮጵያን ታሪክ ቀይረናል። የኢትዮጵያን ታሪክ የቀየረ ቀን ግንቦት 20 ነው። እንኳን ደስ አላችሁ። ስለዚህ ህጉ ወይም ህገ መንግስቱ ዶክተር አብይ የሚገዛችሁ ያ ህግ ነው።
የወያኔ ህግ ነው እሱ የሚያራምደው። ዶክተር አብይን የመረጣችሁ እናንተ አይደላችሁም። ወያኔ ህግ እንዲያራምድላቸው የመረጠው ህወሓት ነው፣ ኢህአዴግ ነው አብይን የመረጠው። እና ከአብይ ጋር ወደ አብይ ምን ያደርግላችኋል? ህግ አይቀይርላችሁ፣ ለውጥ ያላመጣላችሁ፣ ለውጥም ደግሞ አመጣላችሁ። ንቅንቅ የለችም፣ ህጉ ይከበር ነው ያላችሁ 100 በ100%። እና ይሄ ህግ ምን አይነት ህግ ነው? ማን ነው ይህንን ህግ ያጸደቀው? ሲጀመርስ ከመጀመሪያ ጀምሮ የኢትዮጵያ ህዝብ ፈጽሞ ያለበት ነው ወይ? የለበትም። ያለው ወያኔ ህወሓት ብቻ ነው ያስቀመጠው። የኢትዮጵያን ህዝብና ኢትዮጵያን ከውስጥ አውጥቶ ጽፎ የአገሮች ህግ ነው ይሄ፣ የአገሮች ህግ ነው ይህ፣ እነዚህ አገሮች መበታተን የሚችሉ ናቸው ብሎ በስውር ህዝብ ሳያውቅ ማንም ሳያውቅ ወስዶ ለ United Nation አስመዝግቦ ቁጭ ያደረገው ህወሓት ነው። ህጉ ኢትዮጵያን የሚመለከት ፈጽሞ የለም። በኢትዮጵያ ውስጥ ህገ መንግስት ነው የምትሉትም ፈጽሞ ኢትዮጵያን ህዝብ የሚመለከት የለም። ኢትዮጵያን አገሪቷን የሚመለከት የለም። በባዶ ሜዳ ሆናችሁ የሚያታልሏችሁን ሰዎች በጥንቃቄ እንድታዳምጡ ያስፈልጋል። እና እንደውም በህገ መንግስቱ ሲረቅ ጸሐፊ የነበሩ ሰውዬ፣ ህገ መንግስቱ የህወሓት ህገ መንግስት ሲረቅ ጸሐፊ የነበሩ ሰውዬ ምስክር ስሙ፣ አዳምጡ።
የሽግግር መንግስት እንዲቋቋም ያደረገው። የሽግግር መንግስት ሲቋቋም የተወካዮች ምክር ቤት እንደ ፓርላማ የሚያገለግል የሽግግር ተወካዮች ምክር ቤት ነበረ። እዛ የተወካዮች ምክር ቤት ጸሐፊ ነበርኩ እኔ። እና ያ የሽግግር ተወካዮች ምክር ቤት የህገ መንግስት አርቃቂ ኮሚሽንን ማነው መረጠ። 27 አባላት የነበሩት ያ የህገ መንግስት አርቃቂ ኮሚሽን ህገ መንግስቱን በሽግግሩ ወቅት ቻርተር መርሆች ላይ፣ በተለይ የተባበሩት መንግስታት የ1948 Universal Declaration of Human Rights እሱን ያካተተ ያቀፈ፣ ፓርቲው አሸናፊ ፓርቲ ይከተለው ከነበረው አብዮታዊ ዴሞክራሲ በነበረው የቀዝቃዛ ጦርነት ማብቃትና የሶሻሊስቱ ካምፕ መፍረክረክ በኋላ ያንን መቀጠል ስለማይቻል የኮሙኒዝም መንገድ ሊበራል የሆነ ቻርተር፣ ሊበራል የሆነ ህገ መንግስት እንዲረቀቅ ነው። እንግዲህ በይዘት የፓርቲውንና የአመራሩን የዛን ጊዜ ማወቅ ቢቻልም at least በህገ መንግስትና በቻርተር ደረጃ በጣም ሊበራል የሆነ እንትን ነበር የጸደቀው። ግን ያው እንደ ውርዴ በሽታ የዚህ አብዮታዊ ዴሞክራሲ ideology በቀላሉ የማይለቅ ስለሆነ በተግባር እንግዲህ ቻርተሩም የህገ መንግስቱም በተግባር ላይ ብዙ ፈተናዎች እንደገጠሙት ያው ያለፉት 28 ዓመታት አሳይተውናል። ለማንኛውም የህገ መንግስት አርቃቂ ኮሚሽን ጨርሶ 1987 አካባቢ ለተወካዮች ምክር ቤት ቀርቦ ተወያይቶበት፣ በሰፊው ተወያይቶበት፣ በሰፊው ስል እንግዲህ አንጻራዊ ነው። በጊዜው የነበሩት ተሳታፊዎች ናቸው እንጂ ብዙ የፖለቲካ ድርጅቶች ከውጭም ተሳትፈው አላረጉም። እንደነ ኢህአፓ፣ እንደነ ኢድሃቅ የመሰሉት በፊት ያወጃችሁትን የጦርነት አዋጅ ካልሰረዛችሁ፣ በአደባባይ declare ካላደረጋችሁ እንድትሳተፉ አይፈቀድም ተብሎ ተገድቧል። እና በዚህ ምክንያት እንግዲህ ምክር ቤቱም ያኔ የሽግግር ተወካዮች ምክር ቤት ወደ 87 መቀመጫዎች ያሉት ነው። የመአድ የወከሉት እነ ፕሮፌሰር አስራት አስቀድመውን ወጡ። ኦነግም ትንሽ ቆይቶ 92፣ ማነው 84 ዓመተ ምህረት ምርጫ ሲካሄድ በፖለቲካ ሽኩቻ ከህወሓት ጋር በነበራቸው ሽኩቻ ለቀው ወጡ። በኋላም ወደ 85 አካባቢ የደቡብ ህብረት አባላት እነ ፕሮፌሰር በየነ ያሉበት የፓሪሱ ኮንፈረንስ ላይ ተሳትፋችኋል ተብለው ከምክር ቤቱ እንዲወገዱ ተደረገ እና ቁጥሩ እየቀነሰ እየቀነሰ ሄዶ እንግዲህ የቀሩት ናቸው። Dominantly የኢህአዴግ አባል ድርጅቶች ተወካዮች ናቸው ያጸደቁት። ከዛ በኋላ draft ኡ
አዎ፣ ይሄንን እንድትሰሙ ፈልጌ ነው። ህጉ ህገ መንግስት ነው እያላችሁ አንዳንድ ሰዎች የምትዘሉት ወይም ህዝባችንን የምታወናብዱት፣ ህገ መንግስታዊ መብት ነው የምትሉት፣ ደቡብም በሙሉ እነ በየነ ጴጥሮስም በሙሉ የተወገዱበት ነው። ደቡብም የተወገደበት ነው። ሲዳማ የዛን ጊዜ ደቡብ አልነበረም፣ አንድ ላይ አልነበረም። የዛን ጊዜ ብቻውን ሆኖ አባታችን ወልደ አማኑኤል ዱባለ ከመጀመሪያውም የተቃወሙ ናቸው። እሳቸው ሲዳማም የማይወክለው ነው፣ ደቡብንም በአጠቃላይ የማይወክል ነው። ተመልከቱ። እና አማራ ሰምታችኋል። አባታችን አስራት ወልደ ኢየሱስ፣ ፕሮፌሰር አስራት ወልደየስ፣ እሳቸውም ጥሎ የወጡበት ነው። ህጉን ያጸደቀው ማን ነው? ህወሓት ነው። ኢህአዴግ ነው ራሱ ህወሓት ነው ህጉን ያጸደቀው። እንኳን ሰማችሁ። ይሄ ህግ ነው እንግዲህ ህገ መንግስታዊ መብት ነው የምትለው። ህወሓት ለማን ነው? ማንም የሌለው ራሱ ያጸደቀው እና ይሄ ነው። እዚህ ውስጥ ነው ያለው ኢትዮጵያ ህዝብ። የኢትዮጵያ ህዝብ circle ውስጥ ነው ያለው። አንደኛ የኢትዮጵያ ህዝብ ችግር አሁን የወረርሽኝ በሽታ አንድ፣ በአገሪቷ ውስጥ ህገ መንግስት ወይም የህግ የበላይነት የኢትዮጵያ ህግ ያለመኖር ሁለት፣ ሶስተኛው ጠላት በአጠቃላይ በውስጣችን ገብቶ TPLF እና OLF አገሪቷ ውስጥ ገብቶ መሀል ገብቶ አሁን አገሪቷን በከፍተኛ አደጋ ወይም ጦርነት ውስጥ እየመራ እየገባን እንደሆነ እና ይህንን አደጋ በምን አይነት መንገድ ነው የኢትዮጵያ ህዝብ ከዚህ circle መውጣት የሚችለው? ህዝቡ እድል ይውሰድ ነው። አሁን በቃ ህዝቡ በአስቸኳይ፣ ይሄ ዝም ብሎ የሚታይበት ጊዜ አይደለም። ዝም ብለን የምናይበት ጊዜ አይደለም፣ ዘመኑም አይደለም። ስለዚህ የሰው ልጅ እስከሆን ድረስ በህዝባችን፣ በወገናችን ላይ፣ በሀገራችን በኢትዮጵያ ህዝብ ላይ ችግር መከራ ሲደርስ ነገ ተነስቶ እንደ ባርማ እንደ ሲሪያ ሲሆን መስማት አንፈልግም። አሁን ግን በሰላም እንዲጠናቀቅ ዓለም አቀፋዊ ህጋዊ መንገድ ላይ እንድንሰለፍ የኢትዮጵያ ህዝብ አሁን በተለይ የእውቀት አባቶች ህዝብ ማዳን የምትችሉ እባካችሁ ምለው ይሄ ለዚህ ነው። ህዝባችንን እናድን። በህዝባችን ላይ መከራ ካሁን በኋላ የባሰ አይምጣ። እስከ ዛሬ የደረሰው መከራ አሁን መቆም አለበት። ስለዚህ ህዝባዊ ውሳኔ በዚህ በወረርሽኝ ጊዜ ዝም ብለን ሳይሆን ወረርሽኙ ሲያልቅ ህዝቡ የህግ የበላይነት national referendum እንዲያደርግ በሰላማዊ ሰልፍ ጥያቄ እንዲደረግ አሁን ውይይት መደረግ አለበት። መላው የኢትዮጵያ ህዝብ ከትግራይ ጀምሮ እስከ ጫፍ እስከ ጅጅጋ ድረስ እስከ ኦጋዴን ያለው የኢትዮጵያ ህዝብ ለመፍትሄው አሁን መጠራት አለበት። ህዝባዊ ውሳኔ ለማድረግ ህዝቡ በአሁኑ ጊዜ አገሪቷን የሚመራ ስርዓት ስለሌለ በስርዓቱ ላይ ህዝቡ እንዲወያይ ጥሪ መደረግ አለበት እና ለዚህ ጥሪ መላው የኢትዮጵያ ህዝብ መተባበር አለበት። አገር አድን፣ ህዝብ አድን፣ ወደ ሰላም የሚያሸጋግር ህዝባዊ ጉባኤ በአስቸኳይ አሁን ተጀምሮ ውይይቱ መቀጠል አለበትና ልክ እግዚአብሔር አምላክ ይህንን ወረርሽኝ ሻል ሲያደርግ ህዝቡ ብሔራዊ referendum for a new constitution ማድረግ አለበት። Constitution ነው ምላችሁ፣ ህገ መንግስት አይደለም። ስለዚህ በህገ መንግስትና በህግ የበላይነት ወይም ህገ ኢትዮጵያ ላይ ልዩነቱን እወቁ። ለምሳሌ ህገ መንግስት ምን ማለት ነው? ህገ መንግስት ማለት ወይም ትርጉሙ ምንድን ነው? ህገ መንግስት ማለት መንግስት የሚጽፈው፣ መንግስት በፓርላማ የሚያጸድቀው፣ መንግስት እጁ ያለበት፣ በአጠቃላይ መንግስት የሚያወጣ ህጎች ናቸው። መንግስት ውስጥ ህግ አውጪ ክፍል አለ። Legislative ይባላል፣ judiciary ይባላል፣ executive branch ይባላል። እና ህግ የሚያወጣው ህግ መወሰኛው ህጎች ያወጣል። ያ ህገ መንግስት ይባላል። ለምን? ህገ መንግስታዊ ህግ ነው። የአገሪቷ ህግ ደግሞ constitution ይባላል። በእንግሊዝኛ constitution ይባላል። በአማርኛ በቀጥታ ቢተረጎም ህገ ኢትዮጵያ ይባላል። Constitution ማለት በአማርኛ ሲተረጎም ህገ መንግስት ሳይሆን ህገ ኢትዮጵያ ማለት ነው። ምክንያቱም ህገ መንግስት ወይም መንግስታዊ ህግ constitution አይደለም። ለምን? መንግስት ነው የሚያወጣው። ልዩነቱ እዚህ ላይ እወቁ። ይሄ በህዝብ ነው። Constitution በህዝብ ነው። እንደገና government law ወይም governmental constitution በመንግስት ነው፣ በፓርላማ ነው። ልዩነቱ እዚህ ላይ ግልጽ ይሁናችሁ። በኢትዮጵያ ውስጥ ምንድን ነው ያለው? በአሁኑ ሰዓት ልክም አይሁን ልክም forged ም ይሁን አለ የተባለው ህገ መንግስት ነው። ህዝቡን አይመለከት፣ ህዝቡን ያልተመለከተ ነው። ህወሓት አገሪቷን እየገዛ ያለው በ Blue Book ኡ ወይም Blue Book ኡ ዶክተር አብይ ተቀብሎ መሐላ አድርጎ እያራመደ ያለው ያ forged ኡ ህገ መንግስት ነው። እሱ forged ነው። Forged ይባላል። Fraudulent constitution ይባላል። እሱ ለምን ህዝብ አያውቀውም። እንዴት አድርጎ ደብቆ ለ United Nation ም እንዳስመዘገቡ ህዝቡ አያውቀውም። ስለዚህ fraudulent constitution የሚባለው እሱ ነው። ስለዚህ እኛ የምንነጋገረው አሁን ህዝቡ ጉባኤ አድርጎ መላው የኢትዮጵያ ህዝብ ከዳር እስከ ዳር መነጋገር ያለበት ስለ ህግ የበላይነት ወይም ስለ constitution ነው። Constitution institution ስለሆነ አገርን በሰላም የሚመራው እሱ ብቻ ነው። Constitution ማለት institution ይባላል። Ecosystem የምታውቁ ትምህርት የተማራችሁ በ ecosystem አይነት ነው የተሰራው። Institution የሚሰራው ልክ እንደ ecosystem ነው። አንድ አንዱን እየተቆጣጠረ አንድ ከአንዱ ጋር የተደራረበ ነው። አንድ ከአንዱ ጋር የተገናኘ ነው። ስለዚህ ሸክላ ደርድራችሁ አንዱን ከውስጥ ብትመዙ በሙሉ ይፈረክሳል። ስለዚህ የህግ የበላይነት ወይም constitution እንደዛ ነው የሚሰራው። ሁሉን ህዝቡን አንድ አድርጎ ሁሉንም እኩል አያይዞ አገሪቷን በሰላም ጠብቆ ህገ ኢትዮጵያ ይባላል ወይም የኢትዮጵያ constitution ይባላል በእንግሊዝኛ። እና እዚህ ላይ አሁን ህዝቡ በኢትዮጵያ constitution ላይ መነጋገር አለበት። በሰላም ሰላማዊ ምርጫ ለማድረግ የሚፈውሰን እሱ ብቻ ነው። ምርጫው ከመምጣቱ በፊት ከዚህ ከወረርሽኝ በኋላ እግዚአብሔር አምላክ ከዚህ ካሻገረን በቀጥታ ወደ ብሔራዊ referendum በ constitution ላይ የኢትዮጵያ ሕዝብ በአስቸኳይ መሄድ አለበት። ስለዚህ አሁን በዚህ ጊዜ ከ United Nation ጋር የሚደረገው ንግግር አሁን ህዝቡ ተነስቶ ይሄ መደረግ አለበት። በዚህ ውይይት ላይ ህዝቡ መጠናከር አለበት። አሁን ይሄ 2 ዓመት ሙሉ ዶክተር አብይ በ Blue Book ኡ እየመራን እያለቅን ቆይተናል። 2 ዓመት ሙሉ በነፃ ያለ አንዳች ትርፍ 2 ዓመት ተቀምጠናል። ለውጥ ይመጣል እያልን አፋችን ከፍተን፣ ዲሞክራሲ ይመጣል እያልን አፋችን ከፍተን፣ ዲሞክራሲ ሳይሆን አሁንም የባሰ ከህወሓት ወደ ከኢህአዴግ ስሙን ቀይሮ ብልጽግና ብሎ Blue Book ኡ አሁንም ሊቀጥልላችሁ ነው። በዛ እንዲቀጥል ተደርጓል already። ስለዚህ የኢትዮጵያ ሕዝብ ማወቅ ያለበት ይሄ ነው። Constitution ንና መንግስታዊ ህግን ወይም ህገ መንግስትን አንድ አድርጋችሁ አትዩ። ዲሞክራሲ የሚመጣው በ constitution ብቻ ነው። በህገ መንግስታዊ ህግ ወይም በህገ መንግስት ዲሞክራሲ አይመጣም። ዲሞክራሲ የሚመጣው በ constitution ብቻ ነው። በህገ ኢትዮጵያ ብቻ ነው ዲሞክራሲ የሚመጣው። ህገ ኢትዮጵያ ወይም constitution ማንን ይመለከታል? ቄሶችን ይመለከታል። ፔንቴኮስታሎችን በአጠቃላይ ኦርቶዶክስ ቄሶችንም ፔንቴኮስታል ፓስተሮችንም ይመለከታል። ልሳን የሚናገሩትን መላላላላላ በላላላላላ የሚሉትን በሙሉ ይመለከታል። የት ቆመህ ነው ላላላ የምትለው? የት ቆመህ ነው? ከእውነት ይሁን ልሳን ሁለት ነው እኮ። አንዱ እውነተኛ ከእግዚአብሔር የሚመጣ ልሳን ነው። ሌላው ደግሞ ውሸተኛ ከስጋ የሚደረግ ልሳን ነው። ዛሬ በኢትዮጵያ ምድር ላይ የፈላው የሃይማኖት ችግር እያየን ነው። እየመሰከሩ ነው። እነሱ ራሳቸው እየወጡ እግዚአብሔር እንደዚህ ይላል እያሉ የሚናገሩ ሁሉ በስጋ ምን ያህል ስጋዊ ልሳን የሚለቁ አሉ። ዛሬ በስጋ እግዚአብሔርን የሚያመልኩ፣ እግዚአብሔርን ሐሰተኛ፣ እግዚአብሔርን ውሸታም የሚያደርጉ ሰዎች አሉ። ወንጌል የሚሰብኩ፣ መድረክ ላይ ወጥቶ የሚዘምሩ፣ እግዚአብሔር እውነት ነው እንጂ ሐሰት አይደለም፣ ከሐሰት ጋር አይተባበርም፣ ከእውነት ጋር ተባበሩ። ህገ መንግስት ክርስቲያንን አይመለከትም። ህገ መንግስት እስላምን አይመለከትም። ህገ መንግስት ህዝብን አይመለከትም። ለምን? ህገ መንግስት የመንግስት ህግ ነው። መንግስት የሚያወጣው ህግ ነው። Anytime በማውጣቱ ላይ በ process ኡ ላይ ህዝብ አያስፈልገውም። ለምን? ህዝብ already ህግ አውጡ፣ የሚያስፈልገውን ህግ አውጡ ብሎ ውክልና ሰጥቷቸዋል። የሰጣቸው ማነው? ህዝብ ነው። ዲሞክራሲ ቢሆን ኖሮ ህገ መንግስት ውስጥ በፍጹም አያገባንም እኛ። ዲሞክራሲ ግን የለም። ዲሞክራሲ ማለት ምን ማለት ነው? ዲሞክራሲ ማለት በአንድ አገር ላይ constitution አለ ማለት ነው። ህዝብ ያጸደቀው፣ ህዝብ የተነጋገረበት፣ the law of democracy written by the people for the people። አያችሁ፣ the law of democracy or the law of the people written by the people for the people፣ ህዝብ ብቻ ነው። ይሄ ሲኖር ነው ህገ መንግስት ላይ ህገ መንግስት ብለን የምንጠራው፣ መንግስት ስራውን አልሰራም ብለን የምንናገረው የዛን ጊዜ ነው። ግን አሁን ህዝቡስ constitution የላችሁም ወይም የኢትዮጵያ ህግ የለም። በኢትዮጵያ ውስጥ የኢትዮጵያ ህግ የለም። ህገ ኢትዮጵያ የለም። ስለዚህ በህገ ኢትዮጵያ ላይ ህዝቡ መነጋገር አለበት። አሁን በህገ ኢትዮጵያ ላይ ህዝቡ ወጥቶ ህዝቡን የሚወክሉ አሁን መነጋገር አለባቸው። ስለዚህ ህገ መንግስት ውስጥ blame ማድረግ አንችልም። ፈጽሞ ህገ መንግስት ስለሌለን፣ ፈጽሞ ህጋዊ መንግስትም ስለሌለን። ህጋዊ መንግስት እኮ የሚኖረው መጀመሪያ የህግ በላይነት constitution ሲኖር ነው። Constitution ገና በኢትዮጵያ ውስጥ አልተወለደም። ስለዚህ ህጋዊ መንግስትም የለም፣ ህገ መንግስትም የለም። ስለዚህ ምንም blame የምናደርገው ነገር የለም። አሁን blame የምናደርገው ምንድን ነው? የኢትዮጵያ ህዝብ ተነጋገር፣ ህገ ኢትዮጵያ ያስፈልጋቸዋል። ህገ ኢትዮጵያ ያስፈልጋቸዋል ማለት በእንግሊዝኛ constitution ያስፈልጋቸዋል። Constitution ሳይኖር ምንም ነገር አይመጣም። መንግስት ራሱ ከ constitution በኋላ የሚፈጠር ነገር ነው። Created entity ይባላል። Government ማለት Created entity ነው። ግን ማን ነው የሚቀድመው? Constitution ነው የሚቀድመው። Constitution ማለት ምን ማለት ነው? Institution ነው። ሁላችንንም እንደዚህ የሚጠብቅ፣ እስከ አንድ ሰው መብት የሚያስከብር ቤት ማለት ነው። ልክ እንደ ሰውነት፣ ሰውነታችን ውስጥ የደም ዝውውር አለ። የደም ዝውውር አለ። ምን ይሉታል? Systematic circulation ወይም physiologic circulation ተብሎ ይጠራል። የደም ዝውውሩ ምን ማለት ነው? Systematic circulation እራሱ ዝም ብሎ ዋና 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 ሰውነት ክፍሎች ላይ የሚያዳርስ የደም ስር ማለት ነው። ዋና ዋና በ artery ም ይሁን በ vein ም ይሁን፣ ወደ ሰውነት የሚያዳርስም ይሁን ከሰውነትም የሚመልስ ይሁን፣ ወደ ውጪ ወደ ልብ የሚያመጣ ማለት ነው። ከሰውነት እያወጣ የቆሸሸውን የተጠቀመውን እንደገና ወደ ልብ የሚያመጣውም ይሁን ወይም ከልብም ወስዶ ወደ ሰውነት የሚወስደው ያ systematic circulation ይባላል። Systematic። ሌላው physiologic ነው። ደም circulation ኑ physiologic ደግሞ አለ። ይሄ ምንድን ነው? ለትንሹም ለትልቁም capillary circulation ይባላል። እሱ ደግሞ ለትልቁም ለትንሹም እኩል የሚያደርስ ማለት ነው። እኩል፣ ያ physiologic circulation ነው። ደም ለሁሉም ሰውነት ከራስ እስከ እግር ጥፍር ድረስ ለሁሉም እኩል የበላነውን፣ እዚህ የበላነውን ምግብ ለሁሉም እኩል የሚያደርስ ማለት ነው። የህግ የበላይነት የሚባለው ወይም constitution የሚባለው institution ነው የሚባለው ለዚህ ነው። Institution ነው። በጣም systematic ነው። Ecosystem ነው። ጠለቅ ብላችሁ ለተማራችሁ ሰዎች። ስለዚህ ይሄ ለኢትዮጵያ ሕዝብ ያስፈልጋል። በአሁኑ ሰዓት constitution በኢትዮጵያ ውስጥ የለም። 100% ዜሮ ማለት ነው። ኢትዮጵያን የሚያጠፋ ህወሓት ያጸደቀው ቅድም ሰምታችኋል። ህወሓት ብቻውን ያጸደቀው፣ አማራ የሌለበት፣ ሲዳማ የሌለበት፣ የደቡብ ህዝብ የሌለበት፣ እነ በየነ ጴጥሮስ የሌሉበት፣ በአጠቃላይ ባዶ ብቻውን ብቸኛ ህወሓት ያጸደቀ ህግ ነው ያለው። ስለዚህ ህግ ኢትዮጵያ ለምሳሌ ረቂቅ ቀርቧል። ረቂቁ በዓለም ላይ ረቂቅ ሁለት ፌዴራሊዝም፣ ረቂቅ ሁለት የለም፣ አንድ ፌዴራሊዝም ብቻ ነው በዓለም ላይ። ይሄ ረቂቅ ብቻ ነው በዓለም ላይ። Centralism ግን ለኢትዮጵያ ሕዝብ ከእንግዲህ አይመችም፣ አይበጅም። Centralism ማለት ምን ማለት ነው? ማዕከላዊ መንግስት ወደ ታች ሁሉንም የማዘዝ ስልጣን አለው ማለት ነው። የፌዴራሊዝም ዲሞክራሲና የ centralism ዲሞክራሲ የሚለያየው እዚህ ላይ ነው። የፌዴራሊዝም ዲሞክራሲ ስልጣን ከታች ወደ ላይ ማለት ነው። ህዝብ ከወረዳ መርጦ መሪዎቹን ወደ አውራጃ፣ ከአውራጃ መርጦ መሪዎቹን በእውቀታቸው በ one man one vote፣ ልንገራችሁ፣ one man one vote፣ በእውቀቱ፣ በችሎታው፣ በ talent ኡ፣ በዚህ መለኪያ ከወረዳ መርጦ ወደ አውራጃ። ይሄ ማለት ይሄ ፌዴራሊዝም ነው። እሱ ከአውራጃ እንደገና በእውቀቱ፣ በችሎታውና በ talent ኡ መርጦ ወደ ክፍለ ሀገር፣ ክፍለ ሀገርም በአጠቃላይ በእውቀቱ፣ በችሎታው፣ በ talent ኡ አወዳድሮ one man one vote ማለት ነው። ወይም one vote one man ማለት ነው። በሱ ብቻ እያወዳደረ በእውቀታቸው፣ በችሎታቸውና በ talent ኣቸው የታወቁትን ሰዎች ክፍለ ሀገር አወዳድሮ ወደ ብሔራዊ ፌዴራል ይልካል ማለት ነው። ከዛ በኋላ በፌዴራል ደረጃ ተወዳድሮ ሁሉንም ክፍለ ሀገር አሸንፎ አንደኛ የወጣ ጎበዝ ፕሬዝዳንት ይሆንልናል ማለት ነው። ስለዚህ ይሄ ጎደለበት ወይም የጥምር መንግስት ሲቋቋም ምናምን የለም። ይሄ ከሁሉ የነጻ ነው። እንደ ውሃ just ሰላማዊ የሆነ scientifically በዓለም አቀፍ ደረጃ ሚዛን ያሟላ ንጹህ ፌዴራሊዝም ይሄ ነው። ስለዚህ መንግስት ለመመስረት እንኳን ወንበር ጎደለብን፣ ጥምር መንግስት ማቋቋም ነው እየተባለ መጋፋት የሌለበት ንጹህ ፌዴራሊዝም ነው ይሄ። ያሸነፈ ብቻ 14ቱን ክፍለ ሀገር በሙሉ ተወዳድሮ ያሸነፈ ብቻ ነው ፕሬዝዳንታችን የሚሆነው። ስለዚህ ይሄ እንዴት ይመጣል ነው። ይህንን አስጨብጬ አስጨብጬ 1 ሰዓት ሳይሞላ ጨርሳለሁ ማለት ነው። ስለዚህ ይሄ እንዴት ይመጣል ነው። ይሄ ምን ይዘዋል ነው። ይሄ የሚመጣው አሁን እንነጋገራለን። መላው የኢትዮጵያ እውቀት አባቶች አሁን እየተጣራን ነው። በአንድ ላይ ሆነን በአንድ አረንጓዴ፣ ቢጫ፣ ቀይ በእጅ ይዘን ለኢትዮጵያ ሕዝብ አዲስ constitution፣ አዲስ ስርዓት፣ ህዝብ እንዲነጋገር መሐላ አድርጎ ህዝቡ አባቶች በአጠቃላይ ተስማምቶ መሐላ አድርጎ ለኢትዮጵያ ህዝብ፣ ህዝብ እንዲወያይ ይህንን ያቀርባሉ። ህዝብ እንዲወያይበት አገር ወደ ክፍለ ሀገር የሚመልሰው ይሄ ነው። አገር በክልል የምትተዳደርበት በዓለም ላይ የለም። ህወሓት ግን አድርጎታል። ክልል ጣሊያን ድሮ Stone Age ድሮ የቀረውን ከዛ ግን የሚያወጣው ይሄ ነው። ይሄንን ደግሞ ከዛ ከአገር ከክልል ወደ ክፍለ ሀገር እንዲመልስ አሁን የኢትዮጵያ ህዝብ መስማማት አለበት። በዚህ በወረርሽኝ ጊዜ ጊዜ የምናጠፋበት ምክንያት የለም። ውይይቱ ይሄ ነው። ለህዝቡ መቅረብ ያለበት ይሄ ነው። መፍትሄ በአስቸኳይ ለኢትዮጵያ ህዝብ እንዲመጣ። ስለዚህ ህዝቡ ለዚህ ከተስማማ በኋላ በሰፊው እየተወያየ ይቆያል። አሁን ወረርሽኙ እስከሚያልፍ ይቆያል። ከ United Nation ጋርም already ግንኙነት ጀምረዋል። በሁለተኛ ደረጃ ደግሞ ያ fraudulent constitution ወንጀለኛ መሆኑን ለ United Nation አስመዝግበናል። United Nation ያውቀዋል። አንቶኒዮ ጉተሬ ያውቀዋል። የ United Nation ዋና ጸሐፊ ያውቃል። ወንጀለኛ ህግ ስለሆነ፣ ህገ መንግስት ስለሆነ፣ የኢትዮጵያ ህዝብ ፈጽሞ የማያውቀውን አንድ ወንጀለኛ የወንበዴ ቡድን ያስመዘገበ መሆኑ ስለሆነ አሁንም United Nation ከፈለገ ቀርቦ ሊጠይቅ ይችላል። ስለዚህ የኢትዮጵያን ህዝብ ሙሉ በሙሉ የማይወክለው ህግ መሆኑ ለ United Nation፣ ለጀኔቫ፣ ለለንደን፣ ለሁሉም ስፍራ ላሉት አቤቱታ ቀርቦ ለ State Department ሁሉ ጭምር ቀርቦ በአጠቃላይ fraudulent constitution ስር መሆኑን እሱ ዓለም ያውቀዋል አሁን። ስለዚህ አሁን ለዓለም አሁንም አቤቱታ የሚቀርበው ትክክለኛ ምርጫ እንዲደረግ በኢትዮጵያ ላይ constitution ወይም ህገ ኢትዮጵያ vote መደረግ አለበት። ህገ ኢትዮጵያ vote መደረግ አለበት። መጽሐፉ ረቂቁ 90 አንቀጽ የያዘ ተዘጋጅተዋል። ስለዚህ አቤቱታ አሁን ለ United Nation ቀርበዋል። United Nation ይህንን ደጋግሞ በጉባኤያችን ላይ ከ United Nation ም እንዲገኙ መደረግ አለበት። አሁን እሱ ላይ ምሁራን already approach እየተደረገ ነው ያለው እና ያ complete ይሆናል። ግን መጀመሪያ የኢትዮጵያ ህዝብ ጥያቄው አሁን ፖለቲካ የሚሰራበት ጊዜ አይደለም። አሁን የህዝብ ወገን ነው መነሳት ያለበት። ፖለቲካ ድርጅቶችን የሚመለከት አይደለም ይሄ። ከፈለጉ ፖለቲካ ድርጅቶች ህዝብን የሚደግፉ ከሆነና ለኢትዮጵያ ዲሞክራሲ ይምጣ ብሎ የሚነሱ ፖለቲካ ድርጅቶች ካሉ ይሄንን ህዝብን መደገፍ ይችላሉ። አለበለዚያ ግን እዚህ ሀሳብ ውስጥ ገብቶ ይሄ ልክ ነው፣ ይሄ ልክ አይደለም ማለት አይችሉም። ልክ እንደ መንግስት ወገን ናቸው እነሱ። ግን ህዝብ ወገን የሆኑ ህዝብን መደገፍ ዲሞክራሲ የሚፈልጉ በሙሉ አገር ወደ ክፍለ ሀገር እንድትቀየርና በሰላም እንድንኖር በዛች ምድር ላይ የሚፈልጉ ሁሉ ሊደግፉን ይችላሉ። ስለዚህ ይሄንን የሚያደርገው መላው የኢትዮጵያ ሕዝብ የሕግ የበላይነት የሚመለከተው ነግሬያቸዋለሁ። ክርስቲያን church ውስጥ ሕግ የበላይነት ፖለቲካ አይደለም። የ church መብት የሚገኘው የሕግ የበላይነት ሲኖር ነው። ቸርቹ ያስቀመጠው ማለት ነው። ክርስቲያን ያስቀመጠው ማለት ነው። ስለዚህ church መሪዎች በሙሉ በአጠቃላይ ያገባቸዋል። እስላም መስጊድ መሪዎች ያገባቸዋል። መስጊድ በሰላም እግዚአብሔርን አላህ የምታመልኩት የህግ የበላይነት ሲኖር ነው። ህግ የበላይነት ፖለቲካ አይደለም። ይሄ ኋላ ቀርነት የኢትዮጵያ ሕዝብ ብትተው ይሻላል። ኋላ ቀር የሆናችሁ ሰዎች ወንጌል እንሰብካለን ብላችሁ ለምን እንደምትወጡ እኔ አይገባኝም። እውቀት እንዲኖራችሁ ያስፈልጋል። አያችሁ፣ እውቀት ይኑራችሁ። ወንጌል ዛሬ ዝም ብሎ ማንበብና መጻፍ ስለተቻለ የሚሰበክ ነገር አይደለም። የሰማያዊም እውቀት የምድራዊም እውቀት እንዲኖራችሁ ያስፈልጋል። ወደ ሰባኪዎች ደረጃ ለመድረስ ብቃት እንዲኖራችሁ ያስፈልጋል። የሰማያዊ እውቀትም ብቃት አይኖራችሁም፣ በትክክል አትረዱትም። ለምን? ወንጌል እኮ ሳይንስ ነው፣ ራሱን የቻለ ትልቅ ሳይንስ ነው። ዛሬ ከ2 እስከ 3 ሚሊዮን የዓለም ሳይንቲስቶች እኮ ወንጌልን መሰረት አድርጎ ይመራመራሉ። ከ2 ሚሊዮን እስከ 3 ሚሊዮን ሳይንቲስቶች በዓለም ላይ የእግዚአብሔርን ቃል፣ የእግዚአብሔርን Bible፣ የእግዚአብሔርን ወንጌል መሰረት አድርጎ እኮ research ይሰራሉ፣ ያጠኑታል። ለምን? የእግዚአብሔር ቃል፣ የእግዚአብሔር ወንጌል ትልቅ ትልቅ መጽሐፍ ነው። በዓለም ላይ ከመጽሐፎች ሁሉ የበላይ መጽሐፍ ነው። ከሳይንስ መጽሐፎች ሁሉ የበላይ ሳይንስ መጽሐፍ ነው። ሰማያዊም ምድራዊም እውቀት የያዘ ነው ወንጌል። ዝም ብሎ አይደለም። ስለዚህ ሊገባችሁ ይገባል። ሰማያዊ እውቀት ሳይኖራችሁ፣ ምድራዊ እውቀት ሳይኖራችሁ ወንጌል ሰባኪዎች የሆናችሁ፣ የሕግ የበላይነት ማለት ፖለቲካ አይደለም፣ solidarity ነው። ዴዝሞንድ ቱቱን ለምን አትጠይቁም? ለ South Africa መሪው ህዝብ ብርሃን እንዲወጣ የታገሉ ዴዝሞንድ ቱቱ ቄስ ናቸው። ሰማያዊም እውቀት ምድራዊም እውቀት ያላቸው ናቸው፣ የተማሩ ናቸው። ዶክተር ማርቲን ኪንግ ማርቲን ሉተር የተማሩ ናቸው። ዛሬ ለጥቁሮች፣ ጥቁሮች እንደ እንስሳ በገበያ ላይ የሚሸጡ እንዳይሸጡ ለሕግ የበላይነት ታግለው፣ አያችሁ፣ አንቀጽ 13ኛ አሜሪካ ሕግ ውስጥ ገብቶ ጥቁሮች በሕግ ምክንያት ነው ነፃ የወጡት። የሕግ የበላይነት ሕገ መንግስት አይደለም። እናንተ ሕገ መንግስት ትላላችሁ፣ ስላልተማራችሁ፣ ስላላወቃችሁ፣ ሕገ መንግስት ምን እንደሆነ ስለማታውቁ ሕገ መንግስት ነው የምትሉት። ግን ሕገ መንግስትና ሕገ ኢትዮጵያ ወይም የኢትዮጵያ ሕግ ወይም constitution አንድ ነገር አይደለም። ሕገ መንግስት መንግስታዊ ሕግ ነው። መንግስት ነው የሚጽፈው። ሕገ ኢትዮጵያ ህዝብ የኢትዮጵያ ህዝብ ነው የሚመካከርበት። የኢትዮጵያ ህዝብ ነው የሚቀበለው። የኢትዮጵያ ህዝብ ነው valid የሚያደርገው፣ የሚያጸድቀው። ይሄ የእናንተ ህግ ነው። እናንተ መብት የሚያስከብረው ህገ ኢትዮጵያ ነው እንጂ ህገ መንግስታዊ ህግ አይደለም። ህገ መንግስታዊ ህግማ እናንተ ፈቅዳችሁ የሚሰራ ነገር ነው። እናንተ የፈጠራችሁት መንግስት አካል የሚያወጣው ነው እሱ። ግን የኢትዮጵያ ህዝብ ስልጣን ከሁሉ ከህግ በታች ከሁሉ የበላይ ነው የኢትዮጵያ ህዝብ ስልጣን። ያ የሚያደርጋችሁ ምንድን ነው? ህገ ኢትዮጵያ የእናንተ ሲሆን፣ ይህንን ስታጸድቁ፣ በዚህ ላይ ስትወያዩ፣ በዚህ ላይ ስትመካከሩ፣ እዚህ ላይ ምን ጎደለ፣ እዚህ ላይ ምን ሞላ፣ የኢትዮጵያ ህዝብ ኃላፊነት ነው።
የፖለቲካ ድርጅቶች ኃላፊነት አይደለም፣ አይመለከታቸውም። የኢትዮጵያ መንግስት ኃላፊነት አይደለም፣ አይመለከተውም። የፓርላማ ኃላፊነት አይመለከተውም። እዚህ የሚያገባው ማንን ነው? መላው የኢትዮጵያ ሕዝብ ብቻ ነው። ወጣቶችን፣ ሴቶችን፣ እስላሞችን፣ ክርስቲያኖችን፣ የእውቀት አባቶችን፣ እውነተኛ ኢትዮጵያዊን፣ ሰላማዊ የሚፈልግ፣ በአጠቃላይ የኢትዮጵያ ሕዝብ በሰላም በአንድ ሀገር እንኖራለን የሚለውን ብቻ ነው የሚያገባው እዚህ፣ ሌላ አይደለም። እናንተ ህዝብ ሆናችሁ የምትወስኑት፣ ህዝብ ሆናችሁ የምትነጋገሩት፣ ህዝብ ሆናችሁ የምታጸድቁት በኃላፊነታችሁ፣ ይሄ እዚህ የሚያገባው መላ የኢትዮጵያ ህዝብ ብቻ ነው። የፖለቲካ ድርጅት ራሱ ፕሮግራም ነው የሚባለው። ከዛ በኋላ ነው ፕሮግራም ሊያወጣ የሚችለው። መንግስት ደግሞ እናንተ ናችሁ መርጣችሁ የምትቀጥሩት። Created entity ይባላል። This is a constitution። የኢትዮጵያ constitution ይሄ ነው። ይሄ governmental constitution አይደለም። ይሄ የኢትዮጵያ constitution ነው። This is Ethiopian constitution. This is not governmental constitution. This is not Ethiopian governmental constitution, or this is not Ethiopian governmental law. ህገ መንግስት አይደለም ይሄ። This is the Ethiopian people's law ነው። This is Ethiopian people law. አያችሁ፣ የኢትዮጵያን ህዝብ law ነው። የኢትዮጵያን ህዝብ ህግ ነው ይሄ። We the people of Ethiopia ተብሎ የሚጸድቀው preamble ኡ ላይ የምታስቀምጡት ይሄ ነው። PCR አለው። Consent የምትሰጡት እዚህ ላይ ነው። Ratify የምታደርጉት የኢትዮጵያ ህዝብ እናንተ ናችሁ። አያችሁ፣ we the people of Ethiopia ብላችሁ የምትጀምሩ እናንተ ናችሁ እንጂ የኢትዮጵያ ፖለቲካ we the Ethiopian political organization ብሎ አይደለም የሚጀምረው። እዚህ preamble ኡ we the nations ብሎ ነው ያስመዘገቡት እነሱ። እኛ ሀገሮች፣ ያ አይደለም። እኛ የኢትዮጵያ ህግ ነው የምንፈልገው። We the people of Ethiopia የሚለው ነው የምንፈልገው። ለዚህ ነው የዚህ preamble we the people of Ethiopia ብሎ ይጀምራል። We the people of Ethiopia፣ እኛ የኢትዮጵያ ህዝብ ብሎ ይጀምራል። ይሄ እኛ የኢትዮጵያ ህዝብ ብሎ ይጀምራል። ለምን? የኢትዮጵያ ህዝብ ነው ኃላፊነቱ። የኢትዮጵያ ህዝብ ነው የሚነጋገርበት። የኢትዮጵያ ህዝብ ነው የሚተማመነው። የኢትዮጵያ ህዝብ ነው የሚያጸድቀው። ስለዚህ ይሄ እንዲኖራችሁ ያስፈልጋል። 3 ደቂቃ ቀርቶኛል፣ 1 ሰዓት ሊሞላ እና ይሄ ምን ይዟል? ይሄ አንደኛ አገር ወደ ክፍለ ሀገር ይቀይራል። አገር ወደ ክፍለ ሀገር ይቀይራል። Referendum፣ national referendum፣ በ United Nation እርዳታ national referendum አሁን ስምምነት ካደረግን በኋላ በቅርቡ ተባበሩ የእውቀት አባቶች፣ ማስታወቂያ ይነገራቸዋል። የእውቀት አባቶች ለዚህ መላው የኢትዮጵያ ሕዝብ ሰላማዊ ፈላጊ በአጠቃላይ ከOLF እና ከTPLF በስተቀር መላው የኢትዮጵያ ሕዝብ ማስታወቂያ ይነገራቸዋል። ጉባኤው የት እንደሚደረግ አናውቅም። ወይ በ Zoom ይሆናል፣ እስከ 1000 ሰው ያስገባል ተብለዋል። በ Zoom ሊሆን ይችላል። ስለዚህ በ Zoom ወይም በ physical በአገሩ ወይም ከተማው ለዚህ ጊዜ አሁን ከወረርሽኙ በኋላ በሚፈቀድበት ከተማዎች በርቀት ለማድረግ ይቻላል። እና ለዚህ ተባበሩ እውቀት አባቶች። ውሳኔ ላይ ከምርጫው በፊት፣ ከምርጫው ይሄ የሚባለው ምርጫ በፊት ህዝቡ በህገ መንግስቱ ላይ ውሳኔ፣ በህገ መንግስቱ ላይ ሳይሆን በህግ በላይነት ወይም በኢትዮጵያ constitution ላይ ውሳኔ ማድረግ አለበት። በህገ ኢትዮጵያ ላይ ህዝቡ ውሳኔ ማድረግ አለበት። ህገ ኢትዮጵያ ሳይኖረን ወደ ምርጫ መሄድ አይቻልም። በማን ዋስትና? በወያኔ ህገ መንግስት ይዞ ወደ ምርጫ እንሄዳለን የሚሉ አሁንም በኢትዮጵያ ህዝብ ህይወት ላይ የሚቀልዱ ናቸው። እነዛን ሰዎች አስወግዱልን።
በምርጫ እናሸንፋለን የሚሉ፣ እኛ ብዙ ነን፣ ብዙ 99% ብዙ ሁን፣ ምንም የምታመጣው ነገር የለም። ህግ ሳይኖር አንተ ብዙ ሆነህ በአገሪቷ ላይ ጦርነት ብታስነሳ ማንም አይደርስልህ። ለዘላለም ተረግጠህ ትቀራለህ። እና እስከ አፍንጫው የታጠቀው መንግስት ማንም ለአንተ ምርጫ እሱ አሸንፏል ብሎ የሚሰጥ የለም። Irregular ነው እንጂ regularity የለውም። በ irregular ሄደህ ምርጫ ወዳደርና በምርጫ አሸንፋለሁ፣ ጦርነት አስነሳለሁ አትችልም። ኃላፊነት ደግሞ የዛን ጊዜ አንተ ትወስድና ይሄ እስከ አፍንጫ ታጠቀው ያደቃል። ህዝባችን ሰላም፣ ንጹህ ህዝብን ይጨፈጭፋል። እና በህጋዊ በመስመር ባለው ነው መሄድ የሚያስፈልገን። ስለዚህ ለዚህ ተባበሩ። ጉባኤ አስፈላጊ ነው፣ ወሳኝ ነው። ከመስመር የወጣ መረን፣ መሪ የሌለው ህዝብ መረን ነው ይባላል። ይሄ ህዝብ መርጦ ያላስቀመጠ፣ ህግ የሌለበት አገር ላይ ህዝቡ መረን ነው የሚሆነው፣ መሪ የለውም። ይሄ ህዝብ የሚመራው ይሄ ነው። መንግስት የሚቆጣጠረው ይሄ ነው። መንግስት ተቆጣጣሪ የለውም። በአሁኑ ሰዓት መንግስትን የሚቆጣጠረው ይሄ ነው። ህዝብን የሚመራው ይሄ ነው። የህዝብ ሰላም የሚጠብቀው ይሄ ነው። ስለዚህ ህዝቡ ይህንን vote ማድረግ አለበት። መጀመሪያ ምርጫ ስርዓቱ በአጠቃላይ ከዚህ ነው የሚወጣው። ስለዚህ ለዚህ ተባበሩ። መጀመሪያ የህግ የበላይነት፣ የኢትዮጵያ ህዝብ በአጠቃላይ ሰላማዊ ሰልፍ ከዳር እስከ ዳር ሰላማዊ ሰልፍ ይደረጋል። ከኮሮና በኋላ ሰላማዊ ሰልፍ ይደረጋል። ለምን? ሰላማዊ ሰልፍ ማለት፣ ሰላማዊ ሰልፍ ሁለት ነው። አንዱ ዝም ብሎ የአመፅ ሰልፍ፣ አመፃዊ ሰልፍ አለ። አመፅ ማለት ዝም ብሎ ረብሻ ማስነሳት፣ በአገር ላይ የመንግስት ግልበጣ ሰልፍ ነው እሱ። የአመፅ ሰልፍ የመንግስት ግልበጣ ሰልፍ ነው። ለይታችሁ እወቁ። Peaceful demonstration እና violence demonstration ይባላል። ሰላማዊ ሰልፉ ምንድን ነው? የህግ የበላይነት ይሄ ዓለም አቀፋዊ United Nation አብሮን observers ወይም ተመልካች ታዛቢዎች የሚያስቀምጥበት ሰልፍ ነው። ይሄ ዓለም አውቆ፣ ባለመንግስታት አውቆ፣ ህዝቡ በራሱ ፈቃድ፣ የኢትዮጵያ መንግስት ከፈለገ ይወቀው፣ ለኢትዮጵያ መንግስት ያሳውቃል። ለኢትዮጵያ መንግስት አሳውቆ፣ ለዓለም መንግስታት አሳውቆ፣ ቀኑ ታውቆ፣ የኢትዮጵያ ህዝብ ከምርጫው በፊት ህጋዊ constitution ስለሌለ መጀመሪያ ህጋዊ constitution የኢትዮጵያ ህዝብ መብቱ ተጠብቆ ሰላማዊ ሰልፍ ያደርጋል፣ ጥያቄ ያደርጋል። 14ቱም ክፍለ ሀገር ማለት ነው፣ አዲስ አበባን ጨምሮ 14ቱም ክፍለ ሀገር ሰላማዊ ሰልፍ እንወጣለን። ለዚህ ሰላማዊ ሰልፍ በአጠቃላይ በአገር ውስጥ ያላችሁ ፖለቲካ ድርጅቶች በሙሉ ይሄንን በማስተባበር ህዝቡን በሰላም፣ ሰላማዊ ብቻ፣ ምንም ነገር violence፣ ወንጀል፣ ረብሻ የሌለበት ሰላማዊ ሰልፍ ብቻ ሴቶች፣ ወንዶች፣ ወጣቶች በአጠቃላይ ወጥተን የህግ በላይነት፣ yes vote for new constitution, yes vote ነው ይዘን የምንወጣው። Yes vote national referendum for new constitution, yes vote ብቻ ነው ሰላማዊ ሰልፉ። Yes vote የሚል መፈክር ይዘን ነው የምንወጣው። ስለዚህ የሬፈረንደሙ ቀን የዛን ጊዜ መንግስት መልስ ሰጥቶ የሬፈረንደሙ ቀን ይወስናል። የሬፈረንደሙ ቀን ሲወስን፣ ሬፈረንደም በሚደረግበት ከተደረገ በኋላ፣ ሬፈረንደሙ ከተፈጸመ፣ celebrate ከተደረገ በኋላ፣ በአብዮት አደባባይ ላይ 21 ጊዜ ጥይት ከተተኮሰ በኋላ ዶክተር አብይ በዚህ በፊርማው ይፈርማሉ። ግን ማተሙ ይለያል። ማተሙ የወያኔ ማተም አይደለም። የ Blue Book ማተም አይደለም የሚመታው። ማተሙ የሚመታው ለህገ ኢትዮጵያ ነው። የህገ ኢትዮጵያ ማተም ይመታል እና የአገሪቷ አዲሱ ማተም ይታተማል። ዶክተር አብይ ይፈርማሉ።
ዶክተር አብይ ፈርሞ ከዛ በኋላ ህዝቡ vote አድርጎ አጽድቆ everything ከተደረገ በኋላ ለዓለም መንግስታት ያሳያል። መላው የዓለም መንግስታት ያው አብዮት አደባባይ celebration ቀን ነው የምነግራችሁ። ለመላው ዓለም ያሳያል። ዶክተር አብይ ነው የሚያሳየው። ከዛ በኋላ ታላቅ celebration ከተፈጸመ በኋላ ይሄ ለማን ይቀርባል? 21 ጊዜ ያው መድፍ በፊትም ይሁን በኋላ ከዶክተር አብይ በኋላም ይሁን ዶክተር አብይ በፊት 21 ጊዜ መድፍ ይተኮሳል። ግን እንዴት እንደሆነ እሱ arrange ይደረጋል። ከዛ በኋላ ይህንን ማን ነው የሚረከበው? ይህንን የሚረከበው 70 lawyer ኦች ናቸው። አንቀጽ 89 እና አንቀጽ 88 እና አንቀጽ 89 ላይ ያሉ እነሱ ናቸው የሚረከቡት። እነሱ ይረከባሉ። 70 lawyer ኦች እነዚህ ምንድን ናቸው? አንቀጽ 88 ላይ ያሉ 14 የኢትዮጵያ ብሔራዊ የሕግ የበላይነት ፍርድ ቤት ዳኞች ናቸው። 14። ከዛ በኋላስ 56 ኮሚሽነሮች አብሮ ይሰለፋሉ። ከነሱ ኋላ 56ቱ ኮሚሽነሮች እነማን ናቸው? የኢትዮጵያ ሲቪል ሰርቪስ ኮሚሽን፣ የኢትዮጵያ ኦዲት ኮሚሽን፣ የኢትዮጵያ election commission፣ የኢትዮጵያ Human Right Commission። እነዚህ 14፣ 14፣ 14 ናቸው። የ election የምርጫ ኮሚሽኑም ኮሚሽነሮች 14 ኮሚሽነሮች ናቸው። የምርጫ፣ የሲቪል ሰርቪስ 14 ኮሚሽነሮች፣ የኦዲት የሚያደርጉ ደግሞ 14 ኮሚሽነሮች፣ የኢትዮጵያ Human Right ደግሞ 14 ኮሚሽነሮች። እነዚህ 56 ናቸው። እነሱ ተሰልፎ በአብዮት አደባባይ ላይ ይህንን የሚቀበሉ እነሱ ናቸው። ዶክተር አብይ ከፈረሙ በኋላ ከዛ በኋላ ምንድን ነው የሚደረገው? United Nation already ይገባል ብያቸዋለሁ። ምክንያቱም በሰላም እንዲጠናቀቅልን United Nation ለኢትዮጵያ national referendum for new constitution ሲደረግ United Nation የግድ መግባት አለበት። ለምን የኢትዮጵያ መንግስት ጦርነት እንዳስነሳ? ለምን መንግስት ከአሁን በኋላ ስልጣን የለውም። ስልጣን የህዝብ ነው። ስለዚህ መንግስት ዝም ብሎ እንኩ ብሎ ስልጣን ለህዝብ አይሰጥም። ለዚህ ነው United Nation የግድ arrange የሚደረገው። አሁን ውጭ ያሉ ምሁራን በአጠቃላይ ከ United Nation ጋር መንግስትን እስከ መስማማት ማድረስ ያለበት United Nation ነው። ከዛ በኋላ በእነሱ surveillance ስር ነው ሁሉ ነገር ስርዓቱ የሚጠናቀቀውና ከዛ በኋላ እነሱ ምን ያደርጋሉ? የ14ቱ ክፍላተ ሀገር መሪዎች ዋና አስተዳዳሪዎችን ይመርጣሉ። ያው እንዲመረጥ ህዝቡ እንዲመርጥ ያደርጋሉ። የ14ቱም ክፍለ ሀገር ከላይ ከትግራይ ጀምሮ ህዝቡ መሪያቸውን የክፍለ ሀገር አስተዳዳሪዎችን ህዝቡ እንዲመርጥ ያደርጋሉ። የትግራይ ክፍለ ሀገር፣ የጎጃም ክፍለ ሀገር፣ የጎንደር ክፍለ ሀገር፣ የወሎ ክፍለ ሀገር፣ የሸዋ ክፍለ ሀገር፣ የሲዳሞ ክፍለ ሀገር፣ የከፋ ክፍለ ሀገር፣ የጋሞጎፋ ክፍለ ሀገር፣ የሐረርጌ ክፍለ ሀገር፣ በአጠቃላይ የወለጋ ክፍለ ሀገር፣ የኢሉባቦር ክፍለ ሀገር መሪዎቻቸውን ህዝቡ እንዲመርጥ ያደርጋሉ። በ United Nation surveillance ስር ማለት ነው። ይሄንን እነዚህ 70 lawyer ኦች የ14ቱ ፍርድ ቤት ዳኞች፣ የፍርድ ቤት ስላችሁ የኢትዮጵያ ፌዴራል ፍርድ ቤት አይደለም። ያ ሰባት ዳኞች ህዝቡ የሚመርጣቸው አሉ። እሱ ጋር አልመጣሁም። ስለዚህ እነዚህ ደግሞ independent institution የሚባሉ የህግ የበላይነት ዳኞች ብቻ ናቸው። እነዚህ የህግ የበላይነት ዳኞች ናቸው። የህግ የበላይነት ዳኞች ብቻ ነው የምነግራችሁ። ኮሚሽነሮቹም ራሳቸው የህግ የበላይነት ነው እንጂ ሌላ የፌዴራል ኮሚሽነሮች አይደሉም። እነዚህ 70 መንግስትን የሚቆጣጠር የመንግስት አካል ናቸው። አሁን የምነግራችሁ። ስለዚህ እነሱ ምን ያደርጋሉ? ከዛ በኋላ የክፍለ ሀገር ዋና አስተዳዳሪዎች ቦታ ከያዙ በኋላ ከዛ በኋላ የሚቀጥለው ምንድን ነው? 14ቱም ክፍለ ሀገር የወታደር ስልጠና፣ ይሄ በማን ነው? United Nation የሚመድብ በጀት አለ። Democratization አንድ ሬፈረንደም ሲደረግ የግድ ሬፈረንደም ህጉን አድርገህ ወደ ቤት የምትሄድበትና ሌላው መሳሪያ ይዞ የሚጠልፍበት ጉዳይ አይደለም። እንዲህ አይነት ሞኝነት አይሰራም በኢትዮጵያ ውስጥ። ልክ እንደ ግብጾች፣ ልክ እንደ ሱዳን እንደዛ አይነት ሞኝነት አይሰራም። ለዚህ ነው መጀመሪያ ይሄ የተዘጋጀው። የሞኝነት ግልበጣ፣ የሞኝነት ሽግግር እንዳይመጣ ነው ይሄ በትክክለኛ ወደ ዲሞክራሲ የኢትዮጵያ ሕዝብ እንዲገባ የተዘጋጀው። ስለዚህ እነሱ ወታደር 14ቱም ክፍላተ ሀገር እኩል የሚያስፈልገውን ሁሉም ወረዳ በእኩል ወታደር training ያደርጋሉ። በ democratization በጀት። የዛን ጊዜ አሜሪካ ጭምር የ democratization በጀት አለው። ለኢትዮጵያ የ democratization በጀት ይመድቡልናል። United Nation ም ይመድባል። ሁሉም ይመድባሉ። ለምን? ኢትዮጵያ በሰላም ወደ ዲሞክራሲ ስርዓት ውስጥ እንድትሸጋገር። እና ከዛ በኋላ ምን ይሆናል? ከዛ በኋላ የኢትዮጵያ ወታደር ክፍለ ሀገር በአጠቃላይ በሙሉ በሙሉ የህዝብ ደህንነት ጥበቃ በአጠቃላይ አዲስ አበባ በየቀበሌው፣ ክፍለ ሀገራት በየወረዳው፣ ከአውራጃ በየክፍለ ሀገሩ፣ በየአውራጃ፣ በየወረዳ፣ በየገበሬ ማህበርና በየዋና ከተማዎች ጭምር በአጠቃላይ የህዝብ security የሚጠብቅ የወታደር training ከተጠናቀቀ በኋላ፣ ከዛ በኋላ ይሄ በምንድን ነው ሊሆን የሚችለው? ይሄ vote ያደረግን ቀን አንቀጽ 67 ላይ ማየት ትችላላችሁ። ወታደርና መንግስት፣ military ና መንግስት ልዩ ያደርጋል። የተለያዩ ናቸው። በመካከላቸው ቀይ መስመር አለ። መንግስት መከላከያ አይመለከተውም። ይሄ vote ያደረግን ቀን መንግስትና መከላከያ የተለያዩ ናቸው። በቃ ይሄ true federalism ነው። መከላከያ፣ የሀገሪቷ መከላከያ ተጠሪነቱ ለኢትዮጵያ፣ ለህገ ኢትዮጵያ ብቻ ይሆናል። አንቀጽ 67። በዛ መሰረት በአጠቃላይ የሀገሪቷ መከላከያ ራሱን የቻለ ምንድን ነው? በኢትዮጵያ ትልቁ መከላከያ መጠቀም የሚችለው ማን ነው? 14ቱም ክፍላተ ሀገር እኩል መከላከያ ሚኒስቴርን ይጠቀማሉ። ኮንግረስ ደግሞ የኢትዮጵያ ሕዝብ የሚመርጣቸው ኮንግረስ የመጨረሻ even በሀገሪቷ ላይ ጦርነት ቢመጣ approve ለጦርነት ማድረግ የሚችለው የኢትዮጵያ ኮንግረስ ብቻ ነው። የኢትዮጵያ ምክር ቤት ሴኔተርም እንደገና የህዝብ ተጠሪዎችም አንድ ላይ፣ ሴኔተሮችም ወለል የኢትዮጵያ ተወካይ የህዝብ ተጠሪዎችም ወለል አንድ ላይ ሆኖ የህዝብ ምክር ቤት የሚባለው ጦርነት አዋጅ እንኳ ማድረግ የሚችለው የህዝብ ምክር ቤት ብቻ ነው፣ ፕሬዝዳንት አይደለም። ስለዚህ መከላከያና መንግስት የተለያዩ ስለሆነ ራሱን የቻለ መከላከያ ሲቪል ነው። ዋና የመከላከያ ሚኒስቴር የሚሆነው ሲቪል ሰው ነው። ይሄ በአዲሱ ህግ መሰረት። ስለዚህ የዛን ጊዜ በቀጥታ አገሪቷ አሁን 14ቱም ክፍለ ሀገር ሁሉ አዲስ አበባ ጨምሮ ብያ 14ተኛው አዲስ አበባ ነው በአዲሱ ህግ መሰረት። ስለዚህ ከዛ በኋላ ነው አሁን የምርጫ ዘመቻ፣ ለ presidential ምርጫ ዘመቻ የሚደረገው ከዛ በኋላ ነው። እስከዛ የሚቆየው ማን ነው? ዶክተር አብይ ነው። ያለ አንዳች ችግር 2 ዓመት ሊወስድ ይችላል። It's okay። ግን ይሄ ነው መሰራት ያለበት። ዶክተር አብይም በዚህ ላይ ነው መስማማት ያለበት። ስለዚህ ኢትዮጵያ ከ Blue Book ውድቅ የሚሆነው ይሄ national referendum ስናደርግ ዶክተር አብይ ስልጣን ወደዚህ ነው የሚዞረው። ለምን? አሁን እሳቸው በሽግግር ላይ ነው ያሉት። ግን ምንድን ነው የሚሆኑት? የዛን ጊዜ ይሄ መጽሐፍ ይሄ የሰጣቸው ስልጣንና ይሄ የሚሰጣቸው ስልጣን የተለያየ ነው። ምርጫ እስከሚደረግ ብቻ ነው ስልጣናቸው። አገሪቷን አረጋግቶ ምርጫ እስከሚሰጣቸው ድረስ የየክፍላተ ሀገሩ governor ኦች በሙሉ ተመርጦ አልቆ ከዛ በኋላ የኢትዮጵያ የ14ቱም ክፍላተ ሀገር ምንድን ነው የሚባለው? የአካባቢ ፖሊስ፣ የአካባቢ ፖሊስ፣ የክፍለ ሀገር ፖሊስ፣ የአውራጃ ፖሊስ፣ የወረዳ ፖሊስ፣ የየክፍለ ሀገሩ ዋና ከተማዎች ፖሊስ፣ የወረዳ ከተማዎች ፖሊስ፣ የአውራጃ ከተማዎች ፖሊስ በሙሉ ሰልጥኖ ካለቁ ከተጠናቀቁ በኋላ አሁን የምርጫ ዘመቻ የሚደረገው ከዛ በኋላ ነው። እስካሁን 2 ዓመትም ቢወስድ ማነው ስልጣን ላይ ያለው? ዶክተር አብይ ነው። ግን ስልጣኑን ይሄ የወያኔ ስልጣን አይደለም ያላቸው። የወያኔ ስልጣን ወደዚህ ዞሯል። የሀገሪቷን መከላከያ አዛዥ አይደሉም እዚህ ጋር ዶክተር አብይ። ዶክተር አብይ just የሀገሪቷ prime minister ሆኖ ብቻ ነው vote እስከሚደረግ የሚቆዩት እንጂ የ prime minister ኡ ስልጣን ፈጽሞ የለም። ይሄን vote አድርገናል። የወያኔ የሰጠው ስልጣን አይደለም። ግን የሀገሪቷ prime minister presidential ነው የሚለወጠው፣ ወደ ፕሬዝዳንት ነው የሚለወጠው ምርጫ ስናደርግ። ምርጫ እስከሚጠናቀቅ ድረስ ግን ዶክተር አብይ ነው የሚቆዩት። ስለዚህ እነዚህ 70 lawyer ኦቹ የእያንዳንዱ ክፍለ ሀገር headquarter ናቸው። የ14ቱም ማለት ነው። የ14ቱም ማለት ነው። ተመልከቱ። 14ቱ የህግ የበላይነት፣ ብሔራዊ የህግ የዚህ በላይነት 14ቱ ዳኞች የ14ቱ ክፍላተ ሀገር headquarter ናቸው ማለት ነው። 14ቱ የምርጫ ኮሚሽነሮች የ14ቱም ክፍለ ሀገር headquarter ናቸው። ጽሕፈት ቤታቸው አዲስ አበባ ነው። አንዳንድ አንድ ላይም ጉባኤ ሊያደርጉ ስለሚችሉ የ14ቱ የምርጫ ኮሚሽነሮች የ14ቱ ክፍላተ ሀገር headquarter ናቸው። ስለዚህ ዶክተር አብይ በዚህ ስር ናቸው። የዛን ጊዜ በዚህ ስር ነው የሚኖሩት። በራሳቸው በስልጣናቸው የሚያደርጉት ነገር ምንም የለም። ስለዚህ ክፍለ ሀገር በእግሩ ይቆማል። በዛ ለምን United Nation አብሮ አለ። ጦርነት ወይም violence ሊነሳ በዚህ ቢሞክር Security Council watchdog አለ። ስለዚህ እኛ peacefully እንዲፈጸም እንጂ ምንም አይነት ረብሻ እንዲኖር አንፈልግም። የአፍሪካ Union ም አብሮ watchdog አለ። የ United Nation ም watchdog አለ። ስለዚህ ዶክተር አብይ በዚህ መካከል እሳቸው ግን vacation መውሰድ አይችሉም። ምርጫ እስከሚጠናቀቅ vacation ለዶክተር አብይ አያስፈልግም። ዶክተር አብይ በምርጫ ካሸነፉ vacation መሄድ ይችላል። ለምን? ምክንያቱም ተራራው ከላያቸው ላይ ይወድቃል። አሁን የተሸከሙት እኮ ተራራ ነው። ምን እንደሚያደርጉ እንኳን አያውቁም። ለምን? Institution የለማ። የህግ የበላይነት ወይም ህገ ኢትዮጵያ የለም። በአሁኑ ሰዓት እሳት ውስጥ ናቸው። አሁን መቼ እሳት መጥቶ በዚህ ይነሳ፣ በዚህ ይነሳ፣ እሳቱ መቼ ይበላኛል እያሉ ቀንና ሌሊት እየሰጉ ናቸው። ልባቸው እንደዚህ ታምቡር እየመታ። የዛን ጊዜ ይሄ vote ከተደረገ በኋላ አንድ ፕሬዝዳንት ልቡ ታምቡር አይመታም። Vacation መሄድ መብቱ ነው። ደሞዙን ነው ፈርሞ የሚቀበለው። ስለዚህ ዶክተር አብይ እስከዛ ይቆያሉ። Process ኡ ነው የምነግራችሁ። ከዛ በኋላ የክፍለ ሀገሩ everything ከተጠናቀቀ በኋላ 14ቱም ክፍለ ሀገር እኩል የሆነ ፖሊስ ሰራዊት ለፌዴራል ጦር እኩል ያዋጣሉ። 14ቱም ከአዲስ አበባም ከ14ቱም ቁጠሩ እኩል ብሔራዊ ጦር እኩል pledge ይደረጋል። እኩል ብሔራዊ ጦር pledge ይደረጋል፣ ለፌዴራል ጦር ማለት ነው። ያ ቦታ ከያዘና ከተረጋገጠ በኋላ ነው እንግዲህ አሁን presidential election campaign ይጀመራል። Presidential election campaign ይጀመራል። ከዛ በኋላ ፕሬዝዳንት ከ election ተጀምሮ የሀገራችን ፕሬዝዳንት prime minister ወደ ፕሬዝዳንት ይለወጥና ምርጫውን ማን እንደሚያሸንፍ እኛ አናውቅም። ለምን? ምርጫ one man one vote ነው ይሄ የሚፈቅደው። በእውቀቱ በችሎታው ለ14ቱም ክፍለ ሀገር ተወዳድሮ ክፍለ ሀገርን አሸንፎ እንደገና ብሔራዊን ውድድር አሸንፎ የምታሸንፍ ወይም የሚያሸንፍ ሴት ወይ ወንድ የዛን ጊዜ ፕሬዝዳንታችን ይሆናል። ዶክተር አብይም ያሸንፍ who cares፣ ፕሬዝዳንታችን ይሆናል።
ከዛ በኋላ ከዶክተር አብይ ጋር መጣላት የለም። ፕሬዝዳንታችን ይሆናል። ማንም አይጣላም ከእሳቸው ጋር። ለምን? እኛ መርጠነዋላ። የኢትዮጵያ ሕዝብ፣ እኔም ባልመርጠው የኢትዮጵያ ሕዝብ መርጦታል። Majority rule, minority right ይባላል። ስለዚህ እኔም ባልመርጠው የመረጡት ከኔ የበለጠ ብዙ ሕዝብ መርጦታል። ስለዚህ እኔ አሁን እኔ ባልመርጠው ብዙ ሕዝብ እስከመረጠው ድረስ የ majority rule, minority right የሚባለው ስለሆነ ዶክተር አብይ የኔ ፕሬዝዳንትም ነው። በሰላም ነው። የዛን ጊዜ ከሀገራችን ፕሬዝዳንት ጋር ጥላቻ የለ፣ ፍቅር ብቻ ነው። አሁን ወዴት ነው የምንዞረው? ከዛ በኋላ ወደ ልማት። ይሄ ምንድን ነው የሚያዘው? አገሪቷ ላይ በበሬ አይታረስም ይላል። ውድድር ሲደረግ ምርጫ ለምሳሌ እሱ ላይ ልለፍላችሁና አንቀጽ 39፣ በዚህ መሰረት አንቀጽ 39 ላይ ሶስት ፓርቲዎች ብቻ ነው የሚፈቅደው ለምርጫ የሚወዳደሩ፣ ለ presidential ሶስት ፓርቲ ብቻ ይፈቅዳል። ይሄ በሙሉ 100 ፓርቲ 100ም በላይ ይሁን፣ ይሄ የዛን ጊዜ አታዩትም። ይሄ vote ከተደረገ ቀን ጀምሮ ለምርጫ ለፕሬዝዳንት እወዳደራለሁ ያለ ግለሰብ ወንድ ይሁን ሴት ይሁን በሶስት ፓርቲ ውስጥ ይመዘገባሉ። ሴትም ወንድም በፌዴራል ፓርቲ፣ በዲሞክራቲክ ፓርቲ እና በህዝባዊ ፓርቲ። ይሄ ሶስት ፓርቲ ብቻ ነው ህዝቡ የሚያጸድቀው፣ ህዝቡ ነው የሚያጸድቀው። ስለዚህ እዚህ ፓርቲ ውስጥ ተመዝግቦ ከዚህ ፓርቲ ነው ፕሬዝዳንት ማወዳደር የምንችለው። ስለዚህ ፓርቲው አይደለም የሚወስናችሁ፣ የሚወስናችሁ የራሳችሁ እውቀት ነው። ቀጥሎ የራሳችሁ ችሎታ ነው። ቀጥሎ ለህዝብና ለአገር ያላችሁ talent ወይም ተሰጥኦ ነው። ይሄ ሶስቱ መለኪያ የሚያሟላ የምታሟላ ለኢትዮጵያ ፕሬዝዳንት ለመሆን መወዳደር ይችላል። የሚሾማቸው የሚቀጥራቸው የኢትዮጵያ ህዝብ ነው። ስለዚህ ፓርቲ በህዝባዊ ፓርቲ ተመዘገብክ፣ በዲሞክራቲክ ፓርቲ ተመዘገብክ፣ በፌዴራል ፓርቲ ተመዘገብክ፣ ለአንተ ከፍ የሚያደርግ ነገር የለም። ፓርቲ ስለሆነ የፓርቲ ነገር፣ የቡድን ነገር፣ የዘር ነገር፣ የጎሳ ነገር ያከትማል። መቼ? ይህንን vote ያደረግን ቀን ብሔር ብሔረሰብ የሚባል ነገር በኢትዮጵያ ምድር ላይ አትሰሙም። ከዛ በኋላ ኢትዮጵያ የኢትዮጵያ ህዝብ ነች እንጂ የኢትዮጵያ ህዝቦች አይደለችም። ህዝቦች፣ የኢትዮጵያ ህዝቦች የሚል ቃል አትሰሙም። የኢትዮጵያ ህዝብ የሚል ቃል ብቻ ነው የምትሰሙ። ሴትም ወንድም ለእኛ ምንድን ነው? ወንድማችንና እህታችን ነው። የኢትዮጵያ ሰው ነው። የኢትዮጵያ ዜጋ ነው። የኢትዮጵያ ህዝብ ነው። ስለዚህ የኢትዮጵያ ዜጋ በስተቀር ሌላ ምንም ይሄ ጀርመን ነው፣ ይሄ Jewish ነው፣ ይሄ ነጭ ነው፣ ይሄ ጥቁር ነው የሚባል ነገር በኢትዮጵያ ምድር ላይ ይከስማል። ስለዚህ ፕሬዝዳንታችን የዛን ጊዜ የፈለገ ይሁን በፈለገው በሶስቱም ፓርቲ መርጦ በፌዴራል ፓርቲ፣ በዲሞክራቲክ ፓርቲ እና በህዝባዊ ፓርቲ ተመዝግቦ እኔ ኢትዮጵያን መምራት እፈልጋለሁ ብሎ መወዳደር መብቱ ነው። የማንም ለምን 1000 ሰው አይሆንም? ሺህም ሁኑ ማንም ገደብ የለውም። እና የት ነው የምትወድቁት? ገና በወረዳ ላይ ነው የምትወድቁት። ምክንያት ማጣሪያው ከወረዳ ነው የሚጀምረው። ስለዚህ ከዛ በአውራጃ ትወድቃላችሁ። ከዛ በኋላ እየተንጠባጠበ እየተንጠባጠበ ወዴት ይመጣል? ወደ አንድ ሰው ይደርሳል። ተመልከቱ። ስለዚህ ሩጫ፣ ኦሎምፒክ ሩጫ ሲጀመር ስንት ነው? ኃይሌ ገብረስላሴ ወይም ቀነኒሳ ጥሎ እስከሚወጣ ድረስ ሩጫ ሲጀመር እዩ፣ ኦሎምፒክ እዩ፣ ስንት ሚሊዮን ህዝብ የሚደርስ ይመስላል። እና ጥሎ የሚወጣው አንድ ሰው ብቻ ነው። ስለዚህ በእውቀቱ በችሎታው ስለሆነ process ኡ ይሄ ነው። Process ኡ ይሄ ነው እና ከዛ በኋላ ፕሬዝዳንታችን ይሆናል። ግን ዋናው ለዚህ አቅም የሚሰጠው መዝጊያ እንዲሆንና እንዲታውቁት የሚፈልገው አንቀጽ 67 በደንብ እንዲታውቁ ያስፈልጋል። እዚህ ላይ አንቀጽ 67 ምንድነው መንግስትንና የመንግስት አካልንና military ን የሚለየው እሱ ነው። ስለዚህ military መጠቀም የሚችለው እነዚህ የኢትዮጵያ judiciary department ወይም መንግስት የህግ ምንድን ነው የሚባለው? Judiciary ማለት የኢትዮጵያ የመጨረሻ Supreme Court፣ Supreme Court ኡም ሊጠቀምባቸው ይችላል። እንደገና የኢትዮጵያ የህግ የበላይነት ብሔራዊ court ኡም ሊጠቀማቸው ይችላል። አንቀጽ 67 ዋናው military ና መንግስትን የሚለይ ነው። ይሄ እሱ አንቀጽ የገባው የጃፓን ሞዴል፣ ከጃፓን ሞዴል የተወሰደ ነው። እና እያንዳንዱ በጣም ደስ የሚል ነገር ነው። አንዱ ትልቁ ይሄን vote ካደረግን በኋላ እያንዳንዱ ክፍለ ሀገር የክፍለ ሀገር አስተዳዳሪዎች ህዝቡ ከመረጠ በኋላ በመጀመሪያ ደረጃ መሬት ላራሹ ነው። በመጀመሪያ ደረጃ እያንዳንዱ governor ኦች ይህንን በትክክል ስራ ላይ የሚያውሉት ይሄ የሚያዘው ምንድን ነው? መሬት ላራሹ ነው። ዛሬ መሬት ለከበርቴ ተሽጧል። በየቦታው የኢትዮጵያ መሬት፣ የኢትዮጵያ ማዕድን፣ የሁሉ ነገር ለመሬት ከበርቴዎች ተሽጦ ነው ያሉት። ይሄ የሚደመስሰው አንድ ቁጥር መሬት ላራሹ ነው። የሲዳማ መሬት ማለት የሲዳሞ ክፍለ ሀገር መሬት የሲዳሞ ክፍለ ሀገር ህዝብ ነው። አራሽ ሆናለሁ፣ መሬት አርሳለሁ የሚል የሚፈልጉ በእርሻ ኢንጂነሮች መሬት ለገበሬ ማህበር በሚፈልጉት አይነት ሄክታር ይደለደልላቸዋል። በእርሻ ኢንጂነሮች ማለት ነው። በየክፍለ ሀገሩ ከአዲስ አበባ በስተቀር እርሻ የሚበቅልባት 13ቱም ክፍለ ሀገር እኩል የእርሻ መሬት ለገበሬው ነው የሚደለደለው። ለገበሬው ይደለደላል ሲባል ምን ማለት ነው? Cooperative farm ነው የሚሆነው። ዛሬ ለ investor መሬት የተቸበቸበው በሙሉ፣ ለአረብ የተሸጠው፣ ለህንድ የተሸጠው፣ ለሌሎችም የተሸጠው በሙሉ፣ ለቱርክ የተሸጠው ሁሉ ምንም ይሁን ግብፅም ማንኛውም ተጠርጎ ኢትዮጵያዊ ራሱ investor ያደረጉ ኢትዮጵያውያን ምንም አይነት የእርሻ investor የእርሻ ከበርቴ አያስፈልግ፣ ይደመስሳል። ስለዚህ የዛን ጊዜ የምናደርገው መላ ኢትዮጵያ ህዝብ በ13ቱም ክፍላተ ሀገር ለሚቋቋመው የገበሬ ማህበር እርሻ ወይም የገበሬ ማህበር ህብረት እርሻ በበሬ እንዲያርስ አይደለም። መላው ኢትዮጵያ ህዝብ የምንተባበረው፣ ለ14ቱም ክፍለ ሀገር የምንተባበረው፣ በተለይ ውጭ ያለን ዲያስፖራ በሙሉ ለ13ቱም ክፍለ ሀገር ትራክተር፣ ኮምባይነር እና raining system፣ የ irrigation በጋም እንዴት እንደሚጠቀሙ፣ ጤፍ በአመት ሁለት ጊዜ እንዴት እንደሚዘራ እንዲሆን እኛ ውጭ ያለን ዓለም መንግስታትም እርዳታ ይሁን ኢትዮጵያን ጤፍ እስከ 50 ብር ድረስ አዲስ አበባ እንዲገዛ ህዝቡ ርካሽ እንዲሆን ለከተማው ለአምራች ለሆነው ጥቅሙ እንዲገኝ፣ ምክንያት መሬት በነፃ፣ ትራክተር በነፃ፣ ማዳበሪያ በነፃ፣ እንደገና irrigation በነፃ ውጭ ያለው ህዝብና መንግስት የተለያዩ እርዳታ ተደርጎ እነሱም ትርፍ አግኝቶ እንደገና ሸማቹም በየዋና ክፍለ ሀገር ያለው ከተማዎች በአጠቃላይ ከተማ ያለውም ህዝብ የማያርስ ህዝብም በተመጣጣኝ ዋጋ እንዲገዛ ክፍለ ሀገሩ በአጠቃላይ መሪዎች ይህንን economic sector፣ ልብ አድርጉ፣ ይዘረጋል። Economic sector micro ይሁን macro ይሁን፣ micro እና macro የተለያዩ ናቸው። ስለዚህ economic system ኡ እስከ ወረዳ ዘልቆ እስከ ገበሬ ማህበር ዘልቆ የሰው ጉልበት በነፃ ሳይበዘበዝ ለሸማቹም በአቅሙ የደሞዙ አቅም 10 ልጅ ኖሮት 50 ምንድን ነው 1 ኩንታል ጤፍ የማይበቃው ከሆነ በእንደዛ አይነት ሳይሆን የቤተሰብም ልክ እየታየ በመጠን የሚሸምትበት መንገድ economic sector ሲስተሙ ይዘረጋል። ስለዚህ በዛ መሰረት ህዝቡ በኑሮ ስቃይ ውስጥ አይገባም፣ ከኑሮ ስቃይ ነፃ ይወጣል። የአዲስ አበባ ህዝብ በሰላም በተመጣጣኝ በሆነ ዋጋ እንዲያገኝ እድል ያገኛል። በተለይ ጤፍ፣ ይሄ የሚያዘው ምንድን ነው? አገሪቷ ላይ በጣም እጅግ በላይ ከምርት መጠን በላይ እስከሚያገኝ ድረስ ጤፍ፣ ዘይት እና ወተት እና የጋዝ፣ መኪና ጋዝ በኮንግረስ ይወሰናል። በዚህ በኢትዮጵያ ሕዝብ ምክር ቤት ነው የሚወስነው እያየ። ለምሳሌ አሜሪካ ውስጥ ተመልከቱ። ወተት ዝም ብሎ የወተት company ዎች ዝም ብሎ የፈለጉትን ዛሬ 2 ብር አይጨምሩም። 10 ሳንቲም ለመጨመር lobby ያደርጋሉ። 10 ሳንቲም ለመጨመር፣ በምንገዛው በ1 ጋሎን ላይ 10 ሳንቲም ለመጨመር lobby አድርጎ ኮንግረሱ ፈቅዶላቸው ብቻ ነው በ1 ሊትር ላይ 10 ሳንቲም የሚጨምሩት። ስለዚህ ወተት ዋጋ በዛ አይነት ነው የሚሄደው። የጤፍ ዋጋም እዛ አይነት፣ ምክንያቱም ጤፍ፣ ወተት፣ ስጋ እና ስጋ በኪሎ ለምሳሌ ዝም ብሎ ሰንጋ ላይ ይህን ያህል ማድረግ አይችሉም። ለምን? በቂ መሆን አለበት። እንቁላል ምንም ችግር አያስፈልገውም። እነ እንቁላል እነ ዶሮ አያስፈልግም፣ አስፈላጊም አይደሉም። ግን important ናቸው። እሱን በየገበሬ ማህበር በገፍ ስለሚመረት፣ እንደ በገፍ ስለሆነ እሱ ላይ ኮንግረስ አለ። ኮንግረስ የሚገባው በወተት፣ በስጋና በጤፍ እና በጋዝ፣ በመኪና ጋዝ ላይ ኮንግረስ ነው የሚሄድበት። እና አገራችን ሙሉ ዲሞክራሲ ስንጨብጥ መስመሩ ይሄ ነው። መስመሩ ይሄ ነው። እና ለዛሬ ያለኝ መልእክት ይሄ ነው። ጥያቄ ካላችሁ ምናልባት በወር ውስጥ ልመጣ እችላለሁ። ይህንን ወደ ፌስቡክ እልክላችኋለሁ። ፌስቡክ እየገባችሁ እዩ። እዛ አሁን ፌስቡክ እየቆራረጡ ስለሆነ ነው በዩቱብ ገባሁትና ከዛ በኋላ የሚቀጥለው በወሩ ላይ በተለይ ጉባኤ፣ አሁን ስራው ምንድን ነው? አገራዊ ጉባኤ እሱ ነው የምንሰራው። ህዝበ ውሳኔ እንዲመጣ እና የኢትዮጵያ ህዝብ እንዲወያይበት ህገ ኢትዮጵያ እየተበተነ ነው አሁን ኢትዮጵያ ውስጥ። ስለዚህ ህገ ኢትዮጵያ constitution ነው። ህገ ኢትዮጵያ ማለት የኢትዮጵያ constitution ማለት ነው። ይሄ ህገ መንግስት አይደለም። ይህንን እወቁ። ህገ መንግስት ማለት መንግስታዊ ህግ ነው። መንግስት በእጁ የሚነካበት ነው። ይሄ ግን መንግስት በእጁ ፈጽሞ አይነካም። ይሄ ፈጽሞ ከመንግስት በላይ በሰማይ ላይ የሚቀመጥ ነው። ይሄ ህዝብ ለመጠበቅ ራዳር ይባላል። በሰማይ ላይ በመንግስት ላይ ሆኖ በህዝብ ላይ ሆኖ ማንም የአንድ ሰው በደል የሚቆጣጠር ነው። ይሄ በሰማይ ነው የሚቀመጠው። ፖለቲካ ድርጅቶች አይነኩም። ለዘላለም ነው። ህግ fixed እና rigid ማለት ምንድን ነው? Rigid ህግ እና በዓለም ላይ flexible ህግ አለ። Rigid ህግ የሚባለው ምንድን ነው? Rigid ህግ ህዝብ ተነጋግሮ፣ ህዝብ ተወያይቶ፣ ህዝብ ያጸደቀ ከሆነ rigid ህግ ነው። ምሳሌው አውስትራሊያ ህግ ነው። ማንም መንግስት ሆነ ማንም መቀየር አይችልም። አውስትራሊያ ህግ rigid ህግ ነው። የአሜሪካ ህግ ግማሽ rigid፣ ግማሽ ደግሞ flexible ነው። እና ግማሽ የሚቀየረው part አለው፣ ግማሽ ደግሞ የማይነካ part አለው። ስለዚህ ይሄ ለዘላለም rigid ህግ ይሆናል ማለት ነው። የ rigid Ethiopian constitution ይባላል። ከዛ በኋላ rigid ነው፣ በሰማይ ላይ ነው የሚቀመጠው። ማንም ከዚህ አንድ word ይሻሻል ማለት አይችልም። ፓርላማ እኮ ነው የምላችሁ። ፓርላማ አንድ ቃል ከዚህ ይሻሻል ማለት አይችልም፣ መብት የለውም። ለምን? ፓርላማ ከዚህ ያለፈ ወይም ይህንን የሚነካ ህግ ሊያወጣ ሲል ማን ነው የሚቆጣጠረው? 70 lawyer ኦቹ፣ የኢትዮጵያ ብሔራዊ የህግ የበላይነት ፍርድ ቤት ስራው ጥበቃው ይሄ ነው። ስለዚህ ማንም አይነቃነቅም። ፕሬዝዳንት ከዚህ ውጪ vacation አንድ የኢትዮጵያ ጀት አንስቶ ህገወጥ የሆነ ነገር ሊሰራ አይችልም። የሀገራችን ፕሬዝዳንት ማንም ይሁን ማን። ስለዚህ እዚህ ውስጥ ለመግባት ሁላችሁ በርቱ። ይሄ የሁላችን ብርሃን ነው። ስለዚህ ይህንን ለመጨበጥ ሕፃን፣ ሽማግሌ ለምንድን ነው የምትተባበሩት? አንድ አገራዊ ሰላማዊ ሰልፍ፣ ነፃ ሰላማዊ ሰልፍ የወንጀል ሰላማዊ ወይም የረብሻ ሰላማዊ ሰልፍ ሳይሆን ነፃ ሰላማዊ ሰልፍ፣ የመብታችን የጥያቄ ሰላማዊ ሰልፍ በአገር አቀፍ ደረጃ የሚደረገው እዛ ትሳተፋላችሁ። 1 ሰዓት ተኩል ሆነ እና እዛ ለመሳተፍ ብሔራዊ አገር አቀፋዊ ሰላማዊ ሰልፍ ቀን እስከሚመጣ አሁን በህገ ኢትዮጵያ ላይ ተወያዩ። ህገ ኢትዮጵያ መጽሐፉ የት ነው ያለው? እዛ እጽፍላችኋለሁ እና እዛ እየገባችሁ መጽሐፉን click አድርጉ። እዛ መጽሐፉ ላይ ህገ ኢትዮጵያ ምንድን ነው የሚለው? ethioprovinces.org ይላል። እዛ click አድርጉ። እዛ click ጫን በሉ። እሱን ጫን ካላችሁ በኋላ constitution የሚል website ላይ ለመምጣት በግራ በኩል ሰረዞች አሉ። ሶስት ሰረዞች አሉ። ሶስቱን ሰረዞች ያ ምንድን ነው? ሜኑ ነው። ሜኑ ሰረዞች ውስጥ ጫን በሉ። ሜኑ ሰረዞች ጫን ስትሉ ምን ይመጣል? Constitution ይመጣል። Constitution ኑን ጫን በሉ። Constitution ጫን ስትሉ ህገ ኢትዮጵያ በ English version ም በ Amharic version ም ይመጣል። መጽሐፉን ሙሉ በሙሉ እዛ ጋር አንብቡ እና አሁን በዚሁ እጨርሳለሁ። ፌስቡክ ላይም share አደርግላችኋለሁ እና ሁላችሁ ተሳተፉ። Share, share, share አርጉ፣ share አርጉ። ይሄ መሰረታዊ የሆነ ህገ ዲሞክራሲ ትርጉም ነው። ዲሞክራሲ መጨረሻ ላይ ምን ማለት ነው? ዲሞክራሲ ማለት ህዝብ በዚህ ውስጥ ይሳተፍ ማለት ነው። ዲሞክራሲ ያለ ቦታ ያለ ትርጉም ነው የምትጠቀሙት። ዲሞክራሲ ማለት የኢትዮጵያ ህዝብ ወይም የአንድ ሀገር ህዝብ ይሄ በዚህ ውስጥ process ውስጥ ህዝብ ይሳተፍ ማለት ነው። በቃ demo ማለት ህዝብ ማለት ነው። Cracy ማለት rule ማለት ነው። ስለዚህ በ rule of law ውስጥ ህዝብ ይሳተፍ ማለት ነው። ሌላ አይደለም። አይ የዲሞክራሲ መብት ይሰጠኝና እኔ ልናገር ትላላችሁ። በጣም ያሳፍራል። ያ speech right ነው፣ የ opinion right ነው። አያችሁ፣ freedom expression ማለት ዲሞክራሲ ማለት አይደለም። ዲሞክራሲ የሚሰጣችሁ እድል ነው እሱ። ዲሞክራሲ የሚሰጠው speech right ኡ ዲሞክራሲ የሚሰጣችሁ እድል ነው። ለምን? ዲሞክራሲ ማለት ህዝብ እዚህ ላይ ተነጋግሮ፣ ህዝብ እዚህ ላይ ተወያይቶ፣ ህዝብ እዚህ ላይ ተስማምቶ ከዛ በኋላ ያጸድቅ ነው። ያ ያጸደቀው ህግ የህግ የበላይነት የሚባለው ህገ መንግስት ሳይሆን ህገ ኢትዮጵያ የሚሰጣችሁ መብት ነው። የመናገር መብት፣ እኔ ልናገር ዲሞክራሲ ነው አይደለም። ይሄ ላድርግ ዲሞክራሲ ነው። ዲሞክራሲ ማለት በህግ ላይ ብቻ መሳተፍ ነው። ህፃን እድሜው ከ18 ዓመት በላይ፣ ሴትና ወንድ፣ ጥቁርና ነጭ ሳይባል የአንድ አገር ዜጋ ማለት ነው። የአንድ አገር ዜጋ በሙሉ ተስማምቶ ያጸደቀ ህግ ያ ዲሞክራሲ የሚባለው እሱ ነው። ፌዴራሊዝም ማለት አገር በፌዴራል መንግስትና በክፍለ ሀገር መንግስት ትከፈል ነው። ስልጣኑ እኩል ነው፣ ግን more የክፍለ ሀገር ስልጣን መንግስት ይበልጣል። ከፌዴራል መንግስት ስልጣን የክፍለ ሀገር መንግስት ስልጣን ከፍ ይላል በአሜሪካ ውስጥ ለምሳሌ። እና ፌዴራሊዝም ማለት ይሄ ነው። የክፍለ ሀገር መንግስትና የፌዴራል መንግስት ለሁለት ይከፍላል። ሪፐብሊክ ማለት ምን ማለት ነው? ሪፐብሊክ ማለት ጽፈን ተስማምተን እንደገና valid አድርገን national referendum አድርገን ያስቀመጥነውን ህግ ማንም መንግስት ነኝ ብሎ ፓርላማ እንዳይነካ ጠብቁ ብሎ ከ14ቱም ክፍለ ሀገር መርጦ የሚልካቸው ሴኔተሮችና የህዝብ ተጠሪዎች ምን ይባላሉ? ሪፐብሊክ ይባላል። ስለዚህ ኢትዮጵያ ምን ትባላለች? Federal Democratic Republic Government of Ethiopia ይባላል። ምንድን ነው? አሁን እዚህ በውሸት ኢትዮጵያ Federal Democratic Republic of Ethiopia ይላሉ። ያ ውሸት ነው። ያ forged ነው። ነገር ግን እውነተኛ ኢትዮጵያ የህግ የበላይነት ወይም ህገ ኢትዮጵያ vote ሲደረግ ኢትዮጵያ ምን ትባላለች? Federal Democratic Republic of Ethiopia ተብላ ለዓለም ትታወቃለች። ከነመብቱ everything ተስተካክሎ ህዝባችን ብርሃን ይወጣለታል። የአንድ ሰው መብት ይከበራል። ከዛ በኋላ አገራችንን በፍጥነት በፍጥነት እናሳድጋለን። ልጆቻችን የፈለጉበት ስፍራ ሄዶ እንዲማሩ፣ ሄዶ እንዲሰሩ፣ ከዛ በኋላ የትኛውም option በየአገሩ መስመር መፈለግ ነው። ባህር መግባት፣ ጫካ መግባት፣ ውጭ ለመሄድ scholar ይህንን እየተመኙ አይኖሩም። ለምን? ይሄ የሚፈቅደው ምንድን ነው? አንድ ህፃን ልጅ፣ ዛሬ የተወለደ ህፃን ልጅ ፓስፖርት እንዲሰጠው ያዛል። ዛሬ ዛሬ የተወለደ ልጅ እና በአንድ ቀን የፓስፖርት እንዲያገኝ ይፈቅዳል በሰፈሩ፣ በአካባቢ። ስለዚህ ሰው የፈለገበት ሄዶ የመማር የመስራት እድል ይሰጣል። ግን guarantee የሆነ የኢትዮጵያ መንግስት ተንከባክቦ guarantee የሆነ መስመር ነው የምትሄዱ ኢትዮጵያ ልጆች። ካሁን ከዛ በኋላ ወደ ውጭ ሄዳችሁ የመስራት የመማር እድል አንድ መንግስትም organization ም በርም ይከፍታል። ምክንያቱም ልጆቻችን በኢትዮጵያ ብቻ ታጭቃችሁ ታስራችሁ መኖር አትችሉም። የውጭ ዓለምን እውቀትንም መሰብሰብ ያስፈልጋል። የውጭ ሀብትንም መሰብሰብ ያስፈልጋል። ጥላቻ እና ጨለማ ከሀገራችን ይወገዳል። ኢትዮጵያ በአጭር ጊዜ ውስጥ ትልቅ አገር ትሆናለች። ለምን? ምሳሌ አሁን በዚህ መዝጊያ ያደርጋለሁ። ቻይና የተነሳችው በእንደዚህ አይነት ነው። ህንድ የተነሳው በዚህ አይነት ነው። ጃፓን የተነሳው በዚህ አይነት ነው። ታውቃላችሁ፣ እንደ ጃፓን ህዝብ በዓለም ሂሮሺማ ናጋሳኪ በተደበደበ እንደ ጃፓን ህዝብ በስደት በዓለም ላይ የተበተነ ህዝብ የለም። ግን የረዳቸው ምንድን ነው? የረዳቸው ይሄ ነው። የረዳቸው ይሄ ነው። ይሄንን vote ተደርጎ፣ ይሄ vote ከተደረገ በኋላ ምንድን ነው የሆነው? ጃፓን military ና government ነው የተለየ። ከዛ በኋላ ህጉ implement immediately implement የተደረገው። ያ ምንድን ነው? ህጉ በአስቸኳይ ስራ ላይ ነው የተዋለ፣ እንዲውል ተደርጓል። ለዚህ ምንድን ነው ያደረገው አሜሪካ? አሜሪካ ብቻውን 2 ቢሊዮን ዶላር ነው እዛ ህጉ ስራ ላይ እንዲውል የጨረሰው። 2 ቢሊዮን። የጃፓን ህግ፣ ጃፓን ከስደት ከዓለም ዙሪያ ከተበተነበት ሲመለስ ህግ vote ሲያደርጉ 2 ቢሊዮን አሜሪካ ብቻ የጃፓን ህግ ስራ ላይ እንዲውል ነው የተደረገው። አያችሁ፣ ቀላል ነገር አይደለም። ነግሬያችኋለሁ። የክፍለ ሀገር መሪዎች፣ ዋና አስተዳዳሪዎች መርጦ እንደገና የክፍለ ሀገር ፖሊስ ማሰልጠን፣ ከአውራጃ፣ ከክፍለ ሀገር አውራጃ፣ ወረዳ፣ እንደገና ትንንሽ ከተማዎች፣ በአጠቃላይ አዲስ አበባ ከተማ ፖሊስ ሰራዊት ማሰልጠን፣ ከዛ በኋላ እኩልን ከ14ቱም አዋጥቶ እኩል ብሔራዊ ጦር ማሰልጠን በጀት ይጠይቃል። ለዚህ ነው የኢትዮጵያ ሕዝብ አሁን democratization በጀት አለን። ዓለም የመደባቸው፣ የተለያዩ አገሮች የመደቡ በጀት አላቸው። አሜሪካን በቂ democratization ለአፍሪካ የመደበችው በጀት አለ፣ እናውቃለን። United Nation የመደበው በጀት አለ፣ እናውቃለን። በጀትም ብቻ አይደለም፣ military ም ምንድን ነው Security Council ከወሰነ ጦርነትና ስቃይ ወይም genocide በአገሪቷ እንዳይነሳ የተመደበ ሁሉ እድል አለ። ስለዚህ በሰላማዊ መንገድ እንድንሸጋገር አሁን አባቶች፣ እውቀት አባት ይህን መወያየት አለባቸው። በአስቸኳይ ተወያይተን national referendum for new constitution ማድረግ አለብን። ስለዚህ constitution ስንት ነው በዓለም ላይ? ይሄ ብቻ ነው ፌዴራሊዝም ረቂቁ ይሄ ብቻ ነው። እዚህ ውስጥ የጎደለ ነገር ካለ ግን ህዝብ ሆይ እዛ website ኡን ለጥፍላችኋለሁ። 90 አንቀጽ አለው። በ90 አንቀጽ ላይ የምትጨምሩት ካለ ወይም 90 አንቀጽ ውስጥ ኢትዮጵያ ህዝብ ማትፈልጉት ካለ እዛ ላይ ህዝቡ እንዲወያይ ሀሳብ ትሰጣላችሁ። ስለዚህ ረቂቁ መንግስት የሚጽፈው ረቂቅ ለአንድ ሀገር የህግ በላይነት ወይም constitution መንግስት አይደለም የሚጽፈው ረቂቅ። ይህንን መጠንቀቅ አለብን። እነ ዶክተር አብይ ምንድን ነው ካድሬዎቻቸውን ሰብስቦ ከውጭ ሀገርም ከሀገር ውስጥም ለቃቅሞ ትናንት ወያኔ እንዳደረገ ሊያደርጉ ይችላሉ። ይሄ ፈጽሞ የኢትዮጵያ ህዝብ ከአሁን በኋላ እሳት ትናንት በልቷቸዋል። በየጊዜው እሳትን መጀመሪያ እሳት ከበላ በኋላ መልሶ እጁን በእሳት ውስጥ የሚከት ማንም የለም። ስለዚህ የኢትዮጵያ ህዝብ እድልህን አሁን ውሰድ። ሁሉም ይሄንን እንደ ቀላል አድርጋችሁ አትቁጠሩ። Share, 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 share። በዚህ ላይ ሴቶች፣ ወንዶች፣ እስላም መሪዎች፣ እስላሞች፣ ክርስቲያን መሪዎች፣ ጴንጤኮስታል ልሳን የምትናገሩ ሁሉ ያንተ መብት እዚህ ነው። አለበለዚያ እግዚአብሔርንም አታውቁም ማለት ነው። ይሄ ፖለቲካ አይደለም። ይሄ solidarity ነው። ተነሱ፣ ተወያዩ። ይህንን national referendum በሀገር አቀፍ በ14ቱም ክፍለ ሀገር ያለው ሰላማዊ ሰልፍ ወጥተን ጥያቄ ለማድረግ እየተዘጋጀን እንቆያለን። ኮቪድ-19 እግዚአብሔር አምላክ ከላያችን ላይ ሲገፍ በአጠቃላይ ሰላማዊ ሰልፍ አድርገን national referendum እናደርጋለን። ያ ማለት ምን ማለት ነው? አሁን ዶክተር አብይ በ United Nation ይጠየቃል፣ siege እንዲያደርጉ ከከለከሉ ማለት ነው። አይቻልም ካሉ ግን ይቻላል ከተባለ ሰላማዊ ሰልፍም አያስፈልግም። ዶክተር አብይ መድረክ እስከከፈቱ the game is over፣ ሰላም ይሆናል። ህዝቡ ወጥቶ ህግ የበላይነቱን national referendum ብቻ እናደርጋለን። ኬንያ ህዝብ እንዳደረገ፣ የጋና ህዝብ እንዳደረገ፣ በሰላም ይጠናቀቅ ካሉ የአውስትራሊያ ህዝብ እንዳደረገ በሰላም ሬፈረንደም አድርገን ህጉን vote አድርገን ከዛ በኋላ ወደ process ኡ ይሆናል። Process ኡ ይፈጸማል። ከዛ ብርሃን እናያለን። እና ለዛሬ ያለኝ ይሄ ነው። በዚህ ነው የምሰናበታችሁ። ጸልዩ። እግዚአብሔር በዚህ ላይ ይርዳን። የኢትዮጵያን ህዝብ አምላክ በዚህ ላይ ይርዳ። የኢትዮጵያ ህዝብ አምላክ ይህንን ብርሃን ያስጨብጣችሁ እና share, share, share አድርጋችሁ ተነጋግራችሁ ዝም አትበሉ። የሰው ልጅ ናችሁ። ህዝባችን የሰው ልጅ ነው። ስለዚህ በማወቅ ገንዘብ ጠፊ ነው። ገንዘብ ለገንዘብና ለስልጣን ብሎ ሰው ሲሰቃይ የሚያዩ ሰዎች እኔ ይገርመኛል፣ በጣም ይገርመኛል። ጥሎ የሚሄዱት ገንዘብ መለስ ዜናዊ ስንት ሳንቲም ይዞ እንደሄደ እግዚአብሔር ያውቃል። እና እባካችሁ መሪዎችም የሆናችሁ አስቡ። ጆርጅ ዋሽንግተን ታውቃላችሁ? ለእኔ ደሞዝ አትክፈሉኝ፣ እባካችሁ ኤሌክትሪክና ውሃና ማብራት ብቻ ክፈሉልኝ ነው ያለው ጆርጅ ዋሽንግተን፣ የአሜሪካ ህዝብ አባት እስከ ዛሬ። ምን አለ ዶክተር አብይ እንደዚህ ብትሆን፣ ምን አለ እንደዚህ ብትሆንልን፣ ምን ችግር አለው? እና የሌሎች የሚያመነጩትን እውቀት አዳምጥ። አንተም በሰላም ህዝባችንን ወደ ሰላማዊ መንገድ፣ ወደ ህግ የበላይነት የሚሸጋገርበትን መንገድ ክፈትልን። እኛ አንተ እንድትመራን መንግስት፣ የትኛውም ዓለም ላይ መንግስት ሰውን አይመራም፣ አገር አይመራም። ዘመኑ ቀርቷል። አገር የሚመራው institution ብቻ ነው። አንተ ግን እየመራህን ያለው በዚህ ነው፣ በሚገለን አገራችን ክፍለ ሀገር ጨፍልቆ ክልል ባደረገው ክልል ተሸክመህ ነው እየመራህን ያለው። ያ እኛን እሳት ውስጥ ገደል ውስጥ እየመራህ ወደ ገደል ወደ እሳት እየመራህን ነው። አውጣን ከዚህ። መድረኩ ይከፈት በአስቸኳይ። ስለዚህ እኛ የምንጠላው እኮ አንተን አይደለም ዶክተር አብይ፣ እኛ የምንጠላው ይህንን ነው። አንተን ያስቀመጠው ይሄ ነው። አንተ ደግሞ ይሄ ከዚህ መጽሐፍ ይሄ መሐላ ያደረግኩበት ነው። ይሄ መጽሐፍ ወይ ሞት እዚህ ላይ የሚመጣ ማንም የለም እያልክ ነው። የኢትዮጵያ ሕዝብ ከተቆጣ 3 ቀን ነው ይሄ ክብሪት ለመጫር። ለዚህ 3 ቀን ክብሪት ለመጫር 3 ቀን የሚፎክሩ፣ ዛሬ የሚፎክሩ እነ ሽመልስ፣ እነ ገማል ካልቹ የት አባታቸው እንደሚገቡ የዛን ጊዜ እግዚአብሔር ያሳየናል። እና ፉከራ አይሰራም፣ ፉከራ አይሰራም። የኢትዮጵያ ሕዝብ ማዕበል ምን እንደሆነ አያውቁትም። ኢትዮጵያንም አያውቁም ብዬ ነው እኔ የወሰንኩትና ቢያውቁ ይሻላቸዋል። እነሱም ቢያውቁ ከማይምነታቸው የተነሳ ነው እንጂ አዋቂዎች ቢሆኑ ኖሮ ኦሮሞ አዲስ አበባ ከተማ የኦሮሞ ይውሰድ አይሉም ነበር። ምክንያቱም በኦሮሞ ሕዝብ ላይ ምን ያህል አደጋ እንደሚመጣ consequence ኡን አያውቁትም። ስለማያውቁት አዲስ አበባ ከተማ የሲዳማ ሕዝብ ነው። አዲስ አበባ ከተማ የከምባታ ሕዝብ ነው። አዲስ አበባ ከተማ የሀዲያ ሕዝብ ነው። አዲስ አበባ ከተማ የጉራጌ ሕዝብ ነው። አዲስ አበባ ከተማ የአማራ ሕዝብ ነው። አዲስ አበባ ከተማ የትግሬ ሕዝብ ነው። አዲስ አበባ ከተማ የኦጋዴን ሕዝብ ነው። አዲስ አበባ ከተማ ዋና ከተማ ከሌለን እኛ ኢትዮጵያ ሕዝብ የት እንድንሄድ ነው የምንፈልገው? እነሱ እነ ኦሮሞ ለመሆኑ ከማን የተሻለ ሆነና ነው? ከማን የበለጠ ሆነና ነው? ኦሮሞ እኮ የሰው ልጅ ነው። ይህንን ጦርነት ይህንን እሳት ለመፍጠር የሚፈልጉ እባካችሁ ተማሩ፣ ተው። የኦሮሞን ህዝብና የኢትዮጵያን ህዝብ እያላችሁ ህዝብ አታጋጩ። ኦሮሞ የኢትዮጵያ ህዝብ ነው፣ አለቀ። ኢትዮጵያ አይደለሁም የሚል አገሪቷ ለቆ መሄድ መብቱ ነው እኮ ማንም ቢሆን በኢትዮጵያ ውስጥ እስከሆነ ድረስ ለምን ዛሬ አይወለድም? ኢትዮጵያዊ ነው። እኛ የምናውቀው ይህንን። ስለዚህ ኢትዮጵያን ተቃውሞ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ተቃውሞ የትም መኖር አይችልም በኢትዮጵያ ውስጥ። ይህንን ግን አስቀድማችሁ እወቁ። እኛ ትልቅ ነን።
እኛ የሀገሪቷን ከተማ ዓለም የሚያውቀውን፣ United Nation የማያውቀውን እኛ ኦሮሞዎች እንወስዳለን እያላችሁ ህዝብን የምትሰብኩ ጸረ ህዝብ የሆናችሁ OLF እነ ገማል ካልቹ እነ ጀዋር እረፉ። በህዝብ ላይ እሳት አታስነሱ። ተመከሩ። መካሪ ካገኛችሁ ሰላም ሰላም ይሻለናል እንጂ የትም አትደርሱም። እናንተ እንደዚህ ከሆናችሁ በእሳት ከመጣ የትም አትደርሱም። ግን እሳት አንፈልግም እኛ፣ በሰላም እንዲጠናቀቅ ነው የምንፈልገው። እና ሰላም ሁኑልኝ። በዚህ ተጠናከሩ። OLF ድንፋታ፣ የ OLF ጉራ የፈነዳ ቀን እኔ የሚል የዛን ጊዜ አታገኙም አልኩ እኮ። የት እንዳሉም አታገኙም። ስፍራቸውም አይታወቅም። የት እንደሚገቡ አታውቁም። ሄሊኮፕተር ያላቸው ሊያመልጡ ይችላሉ። በዛ ከሄደ በጣም ቀላል አይደለም የሚሆነው፣ ከባድ ነው የሚሆነው። ያ አደጋ እንዲመጣ አያስፈልግም። በሰላም እንገላገል። ስለዚህ ሰላማዊ መንገድ እንዲመጣ ሰላማዊ ኦሮሞ በአጠቃላይ ከመላው ኢትዮጵያ ሕዝብ ጋር ሆናችሁ ከነዚህ ከኦሮሞ እያሉ በኦሮሞ ስም ከሚሰብኩ የዚህ የ OLF አስተሳሰብ ነፃ የሆናችሁ በአጠቃላይ ከጉባኤው ጋር ከሰላማዊ ወደ አገር ወደ ህግ የበላይነት ጉባኤ ህዝበ ውሳኔ ለማድረግ አንድ ላይ መላ ኦሮሞ ሰላማዊ የሚፈልጉ ሰላማዊ ሀሳብ ያላችሁ በሙሉ ተባበሩ። ግን የቀረው መላው የኢትዮጵያ ህዝብ ኃላፊነት አሁን አለበት። ህዝብ ነው ምላችሁ፣ ሴት፣ ወንድ፣ ፔንቴኮስታል፣ የኢትዮጵያ ኦርቶዶክስ ቄሶች በአጠቃላይ ኃላፊነት አለባችሁ። አገራችን የህግ የበላይነት ህገ ኢትዮጵያ የላትም። የህግ የበላይነት ወይም ኢትዮጵያ constitution የሚባል ህገ ኢትዮጵያ የሚባል የለውም ኢትዮጵያ ህዝብ ያስቀመጠበት። ስለዚህ ህዝብ ህጉን ሳያስቀምጥ ምርጫ እንሄዳለን የምትሉ ትልቅ መልእክት፣ ምርጫ ሄደን በምርጫ እናሸንፋለን፣ እኛ ብዙ ህዝብ አለን ምናምን የምትሉ ህዝቡን የምታታልሉ አላችሁ። የሁላችን የኢትዮጵያ ጠላት የአማራ ጠላቶች ናችሁ። ምርጫ በምንም አይነት የሲዳማ ጠላቶች፣ የጉራጌ ጠላቶች፣ የከምባታ ጠላቶች ናችሁ። ምርጫ ሄደን የአዲስ አበባ ለምሳሌ በጣም የተሳሳቱ ሰዎች አሉ። ምርጫ ለመሄድ ምርጫ ተመዘገቡ። ለምን? ካለማወቃቸው ነው። ግን አሁን ያወቁ። አታውቁም። በፊት ምርጫ ስትመዘገቡ አታውቁም። At least ረብሻ ከመጣ ተመዝግበናልና አገሪቷ ስትበጣበጥ በዛ መሰረት አንድ ነገር እናገኛለን ብላችሁ ነበረ። አገሪቷ መበጣበጥ የለባትም። ጦርነት በሀገራችን መነሳት የለበትም። እናንተ ምርጫ እንሄዳለን ብላችሁ በእውርነት በመሃይምነት ተመዝግባችኋል። ካለማወቃችሁ፣ በአገሪቷ ላይ ያለው ችግር ካለማወቃችሁ። አሁን ግን ተረዱ። ፖለቲካ ድርጅት ውስጥም ያላችሁ እናውቃለን። 99% ምንም understand ያደረጋችሁ አይደላችሁ። ዶክተር ትባላላችሁ፣ ፕሮፌሰር ትባላላችሁ፣ ምንም የሚታውቁ አይደሉም። ምንም regret አድርጉ ባካችሁ። የተማረ ሰው እኮ ያለማወቁን ያውቃል። የተማረ ሰው ይሄ ነው ምን ልዩነቱ? የተማረ ሰው ያለማወቅ፣ እኔ አሁን የማላውቀው ነገር አውቃለሁ፣ የሚያውቀው ነገር ደግሞ አውቃለሁ። የተማረ ሰው ልዩነቱ እዚህ ላይ ነው። Regret አድርጉ። የሰራችሁት ስህተት ኢትዮጵያ constitution የላትም። ምን አይነት ምሁር ነው constitution የሌላት ሀገር ላይ ወደ ምርጫ ሄዳለሁ የሚል? Constitution ምርጫ የሚመጣው ከ constitution ውስጥ ነው የሚወጣው። ስለዚህ constitution ሳይኖር ምርጫ የምትሄደው ምን አይነት ምሁር ነህ? ምንም analysis የለህም ማለት ነው። እና እባካችሁ ይህንን ለምናችኋለሁ። ህዝባችን ላይ መቀለድ የለም። አሁን መከራው ይበቃዋል። የኑሮ ውድነት እሳት ህዝባችን መቀቀል የለበትም። ቶሎ ብሎ ህዝባችን ወደ ቦታ፣ ወደ አገሩ፣ ወደ ነበረበት ስፍራ ህዝባችን አገራችን መመለስ አለባት። እና እባካችሁ ተባበሩ። Share share አድርጉ፣ ተነጋገሩ። ይሄ ቀልድ አይደለም፣ የህይወት ጉዳይ ነው። ስለዚህ ከወረርሽኙ እግዚአብሔር ይጠብቃችሁ፣ አምላክ ይጠብቃችሁ። ከላይ እስከ ታች እስከ መሪዎች እስከ እነ አብይ ከሁሉ ይጠብቃችሁ፣ ከወረርሽኝ ይጠብቃችሁ። Even ክፉ ሆኖ ክፉ የሚናገሩት ካለማወቃቸው ነው።
እነ ከማል ጋልቹ የሚባሉ፣ እነ ጀዋር የሚባሉ ሁላችሁ እግዚአብሔር አእምሮአችሁን ይክፈት። በንጹህ ሕሊና በሰው አእምሮ የምታስቡ ያርጋችሁ እግዚአብሔር። እኔ ይህንን ነው የምነግራችሁ እና ሰላም እንሁን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ጥጋብ ለሕዝባችን። ስለዚህ በዚህ